የኢትዮጵያ ኦርቶዶክስ ክርስቲያን ትልቁ ችግሯ ኦርቶዶክስነት እኮ ከእኔ ውጭ እኮ የለም ነው ብላ የምትለው፣ ከእኔ ውጭ የለም ነው ብላ የምትለው። አሁን እያንዳንዱ በዓለም ላይ ያለ ሃይማኖት በሙሉ በኦርቶዶክስ ቤተክርስቲያን ጥላ ስር መግባት አለበት ለመዳን። የኦርቶዶክስ ቄስ ሊያጠምቀው ይገባል ለመዳን። ካቶሊካውያን ቄሶች ያጠመቁት በፍጹም ሲኦል እንጂ ገነት አይገባም ነው የሚሉት። የግሪክ ኦርቶዶክስ ምስራቃውያን ያጠመቋቸው በሙሉ ሲኦል እንጂ ገነት አይገቡም ነው ብሎ የሚሉት። የእኛዎቹ ወንጌላውያን ያጠመቋቸው ያስተማሯቸው በሙሉ አይድኑም ነው ብሎ የሚሉት። የኔነት ችግር አለ። ባጭሩ ጉራ ጉራ ማለት ነው። በቃ ጉራ፣ እኔ ብቻ ነኝ ክርስቲያን በዓለም ላይ ብለው የሚሉ፣ ክርስትና እኔ ብቻ። እንደውም ዲያቆን ያረጋል አበጋዝ በቅርቡ ምን አለ? ክርስቲያን እኛ ብቻ ነን ብለን ማለት የለብንም። ስንት ክርስቲያኖች አሉ በዓለም ላይ ኦርቶዶክሳውያን ሁሉ ጭምር ሳይቀሩ ብሎ እኮ ተናገረ። እንደውም አፈጠጡበት። እሱን ቪዲዮ እንደው ካገኘሁት እንዲህ ብለን ማለት የለብንም፣ ኢትዮጵያ ብቻ ነች ሀገር እግዚአብሔር እያልን እባካችሁ አትበሉ አለ ዲያቆን ያረጋል አበጋዝ። ወንድሞች፣ አሁን ሀገር እግዚአብሔር
ይቅርታና የሚሉ አሉ እንደዚህ አክራሪ እንደዚህ ግን ቤተክርስቲያኗ እንደዚህ ትላለች ብለን ዶክተር ዘበነ እንደዚህ ያለ እንደዚህ ከሌ እንዲህ ያለ ቢለውን ወስደን ቤተክርስቲያኗ እንደዚህ ይላል ካለች ክርስትና ላይ ራሱ በጣም ችግር አለ ማለት ነው።
ቤተክርስቲያኒቱ ትላለች brother፣ ቤተክርስቲያኒቱ ትላለች።
ግለሰብን ወስደን
አይ እንዲህ ትላለች ለማለት፣ አይ ትላለች ለማለት
ቤተክርስቲያኒቱ ትላለች እንደ ቤተክርስቲያን
ቤተክርስቲያኗ ትላለች ለማለት ትንሽ ይከብዳል።
ቤተክርስቲያኒቱ እንደ ቤተክርስቲያን ትላለች። እውነቱን ልንገርህ፣
ለምሳሌ
አይ document አለ፣ ከይቅርታ ጋር፣ አይ document አለ written ሆኖ ከኛ ከኦርቶዶክስ ከኢትዮጵያ ኦርቶዶክስ ውጪ ሌላው አብያተ ክርስቲያናት እንግዲህ አስበው እንግዲህ አሁን ስለ ክህነት እንግዲህ መቼም ላንተ አልነግርህም። እንግዲህ
እህት አብያተ ክርስቲያናትን ትላለች ከኛ ጋር ነው። ለምሳሌ እነ ህንድን፣ እነ ሶሪያን፣ እነ አርመንን፣ እነ ግብፅን ምናምን ነገር ኤርትራን ቤተክርስቲያን ጨምሮ እህት አብያተ ክርስቲያናት ብላ ትላለች። የግሪክንና የነ ራሽያን የነ ዩክሬንን እህት አብያተ ክርስቲያናት ብላ ትጠራለች። የኢትዮጵያ ኦርቶዶክስ ትጠራለች።
እሱ ላይ ችግር የለም። እሱ
ትጠራለች። ቆይ ቆይ፣ ትጠራለች።
ስለተወገዙ ግን እኔ በህንድ ራሱ ኤርሚ በህንድን ራሱ ግብፅን ራሱ አይደለችም እኛ ብቻ ነው የሚሉ አሉ። እንደዚህ የሚያስተምሩ አሉ ሰምቻለሁ። እና በጣም ማዝነው ነገር ግሪክን እንኳን ይበሉ ለምን በአራተኛው ክፍለ ዘመን ተለያይተዋል። በአንዱ ባህሪ ሁለት ባህሪ እዛ ቢሉ ችግር የለብኝ። ግብፅን ራሱ የሚሉ አሉ። ይሄ ግን የአቋም የቤተክርስቲያኑ አቋም አይደለም ነው እኔ እያልኩ ያለሁት።
Okay፣ የቤተ ክርስቲያኒቱ አቋም ካልሆነ በየአውደ ምሕረቱ በየጉባኤ ቤቱ ቅኔ የሚቀኙት የአብነት መምህራን ሁሉ ጭምር ሳይቀር ጉባኤ ከለባት እያሉ ሲሉ የሚውሉት ደቀ መዛሙርቶቻቸውን የኬልቄዶን ጉባኤ የውሻ ጉባኤ ነው ብለው ዜማ ብቻ አይደለም ስድብ ሁሉ ጨምረው አስተምረው የሚሸኟቸው ሊቃውንት ያለባት ቤተክርስቲያን ናት ኦርቶዶክስ።
ኤርሚ፣ እኔ አሁን እንግዲህ አሁን የውግዘቱ ጉዳይ እንዳለ ነው። አሁን discussion ላይ ናቸው። እኔ አንብቤ ያለው ብዙ ነገሮችን አይቻለሁ። ያው ከጊዜ አንጻር የሚፈታው ነገር ነው። ግን ካቶሊክን ከግሪክ ቤተክርስቲያን ጋር ይሄን ያክል ብዙም more of ከኛ ጋር ነው። አሁን የራሽያ ቤተክርስቲያን ብትለው ብዙ ነገሮችን እርስ በራስ support እንደራረጋለን። ይሄ የሚያመለክተው ምንድን ነው? በቤተክርስቲያኒቱ ውስጥ ወደፊት አንድነት እንደሚኖር ነው ተስፋ የሚኖረው። የግሪክም የራሽያን ቤተክርስቲያን ወደፊት በቤተክርስቲያን ከኛ ቤተክርስቲያን ጋር አንድ ሆነው እንደሚኖሩ በእርግጠኝነት እኔ ተስፋ አለኝ። ምክንያቱም ያለው ነገር ስለሚያሳየን ማለት ነው። ቅድም ከቴዎሎጂ አንጻር፣ ከ material support ከመደራረግ አንጻር፣ እንዲህ የክህነት ልብሶች በጣም ብዙ ነገሮች አሉና ከዛ አንጻር እርስ በራሳቸው የተደጋገፉ ስላሉ ያን ያክል issue ም አይሆንም። ውግዘቱ ግን እንዳለ ነው፣ ይነሳል። ደግሞ ከተማመኑ discussion ካለ ከተወያዩ ይመለሳሉ። So ያንን በዛ እያዝልን። ያን ያክል ብዙም አንገብጋቢ ጉዳይ አይደለም።
እኔ ያልኩትኝ ይሄንን ተናግሬ ልጨርስ brother። መለኮት በሰውነቱ ሰው በመሆኑ በመስቀል ላይ ሞተ ብለን ስንል መለኮትነት የተለየው ሰው አይደለም የሞተው በመስቀል ላይ እያልን እኔ በግሌ ማምነው ማለት ነው። መለኮትነት የተለየው ጌታ አይደለም የሞተው። መለኮትነት አልተለየውም፣ ሊለየውም አይችልም። ግን ሲሞት በመለኮቱ አይደለም የሞተው፣ በሰውነቱ ነው።
አዎ።
እናንተ ግን ቆይ፣ እናንተ ግን የምትሉት መለኮትነቱን ከሰውነቱ አንለይም ብላችሁ ትላላችሁ። ታዲያ
ታዲያ የሞተው መለኮት ነው እንላለን እንዴ?
አድምጠኝ። በምንድን ነው የሞተው ተብለህ ስትጠየቅ፣ በምንድን ነው የሞተው ተብለህ ስትጠየቅ አይ መለኮትነቱን አንነጥልም ብለህ ትልና ክርስቶስ በስጋ ሞተ ደግሞ የሚል ዜማ ታዜምልኛለህ እዚህ መጣና ማለት ነው። እኛ ታዲያ እሱን አይደል እንዴ ያልነው?
አይ ኤርሚ፣ እንደዛ አይደለም የጠየኩህ፣ እንደዛ ነበረ።
አድምጠኝ ዜ ነው። ኢየሱስ ክርስቶስ በመስቀል ላይ ሲሞት በስጋው ነው የሞተው። ያ ስጋ መለኮትነት የተለየው ነው ወይ ብለህ ብትለኝ በፍጹም መለኮትነት የተለየው አይደለም፣ አይደለም።
በቃ እኔ እናንተ እኮ አንድ ነን። ታዲያ ምን ተለያየን ታዲያ?
አድምጠ፣ እናንተው ግራ ተጋብታችሁ ግራ የምታጋቡት እናንተ ናችሁ። እኛ መለኮትነት ተለየው ብለን አንልም፣ አላልንምም፣ አላልንም።
በቃ ይሄንን ካመንክ ታዲያ ምን ያጣላናል? እናንተ እኮ አያጣላንም።
ወንድሜ እንደ ራስ አንነጥልም ብለህ ቅድም ታዲያ ክርስቶስ በስጋው ሞተ ብለህ ክርስቶስ በስጋው አድምጠኝ፣ ክርስቶስ በስጋው ሞተ ብለን እንላለን ብለህ ስትል ቅድም መለኮትነቱ ከሰውነቱ በመለኮትነቱ ሞተ ወይ ብዬ ስልህ ምንድን ነው ያልከው?
ምን ያጣላናል? እንደዚህ አይደለም
አንነጥልም አልክ።
እንደዛ አይደለም ያልከኝ።
አንነጥልም አልክ።
ስጋ ሞተ
አንነጥልም ነው ያልከው። መለኮትነቱ ሞተ ወይ ብዬ ስልህ ታመመ ወይ ተራበ ወይ ተጠማ ወይ ብዬ ስልህ አንነጥልም አልከኝ። በምኑ ነው የሞተው? በምኑ ነው የተጠማው ብዬ ስልህ በሰውነቱ ተጠምቷል፣ በሰውነቱ አዝኗል፣ በሰውነቱ ደክሟል፣ በሰውነቱ ተርቧል፣ በሰውነቱ አልቅሷል ብዬ ስልህ አንነጥልም አልከኝ።
አዎ ብያለሁ።
አንነጥልም አልከኝ።
በሰውነቱ ተርቧል ስትለኝ አዎ አላልኩም?
አላልክም።
ኧረ
ስትከራከር አልነበረም? አንነጥልም ነው ያልከኝ። አንነጥልም ነው ያልከኝ። አንነጥልም ነው ያልከኝ።
ያልኩህ ቦታ ላይ
ነው ያልከኝ ወንድሜ፣ አንነጥልም ነው ያልከው። ለዚህ ነው ቅድም የአግናጢዮስን ያወጣንልህ።
እስኪ አንድ ሰከንድ ስጠኝ። አንድ ሰከንድ፣ one ሰከንድ።
ነገር እድሜ ይሄ መነጣጠል የሚለው ነገር ሌላም ትምህርት ስላለ እሱም ፍራቻም ሊሆን ይችላል።
እኮ ፍራቻውን እኮ ቢያስቀምጡ እኛም እኮ ምንጠነቀቀዋለን። ስለዚህ አሁን ክርስቶስ በስጋው በመስቀል ላይ ሞተ።
መጥበቂያ በሁለቱም በኦሪየንታልም በኢስተርም አለ። ቅድምም አንተም ብለው ነበር ቀቂዶን ጉባኤ ላይ ወደ አውጣኪ ትምህርትና ወደ ኔስጦሪዮስ እንዳይሄድ እነዚህ ሁለቱ እንትን አለ። ያም መነጣጠል ከሆነ ኑፋቄ ነው።
ያ ልክ ነው።
በቃ
አሁን ክርስቶስ አሁን በመስቀል ላይ የሞተው ክርስቶስ በሰውነቱ ብቻ ነው፣ መለኮት የተለየው ስጋ ነው የሞተው ብዬ ብል ድብን ያለ ምንፍቅና ነው።
ለዛ ነው።
መለኮት የተዋህደው ስጋ ነው ብዬ ብል ነው እኮ ያልኩህ፣ እኔ አላልኩም።
በቃ ኤርሚ
ሲሞት ግን ሲሞት በስጋው ነው የሞተው። ያ የሞተው ስጋ ግን መለኮትነት ያልተለየው ስጋ ነው።
እሺ ኤርሚ ይኸውልህ፣ አይደለም።
አንተ ግን ቅድም አንነጣጥልም ብለህ ስትል ነበር። አባቶች ያስቀመጡት እንደዚህ አይደለም።
በማርያም አንድ ሰከንድ ስጠኝ፣ አንድ ሰከንድ ስጠኝ።
Thank you. Yeah, go ahead፣ ደቂቃ አውራ ከፈለክ ደቂቃ አውራ።
እኔ
Yeah.
እኔ አንተ ቅድም ስትለኝ የነበረው ቅድም ምን አልከኝ? በስጋው አልተራበም አልተጠማም ምናምን አልከኝ። አዎ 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 አልኩ። ከዛ እኔ አንተ ጥያቄ ምን ነበር ያልከኝ? ስጋው ነው የሞተው አልከኝ። Okay፣ ስጋው ነው የሞተው አንልም፣ ነጥለን አንልም። ስጋው ነው የሞተው አንልም። ክርስቶስን ክርስቶስ ነው የሞተው እንላለን። ከዛስ በምን ሞተ ስትል፣ በምን ስትል ባለቤትነቱ የማን ነው? የክርስቶስ ነው ማለት ነው። አየህ፣ በምን ሞተ ክርስቶስ ስትል ባለቤትነቱ ለማን ሰጠው? ለክርስቶስ ሰጠው ማለት ነው። ከዛ በምኑ ሞተ? በስጋው። ያ የሱ ስጋው ባለቤትነቱ የስጋው ባህሪ የማን ነው? እሱ የክርስቶስ ሆኗል ማለት ነው። የራሱ አደረገው ነው። እኔ እንደዛ ነው እምነቴ። ቤተክርስቲያን የምታስተምረን እሱ ነው። ከዚህ የተለየ ሀሳብ የለም። አሁን አንተ ያልከው መለኮት የተለየው አይደለም፣ የሞተው ስጋ በስጋው የሞተው ራሱ ክርስቶስ ነው። ያ ግን መለኮት የተለየው አይደለም። So በቃ እኔ እናንተ ተጨባብጠን መለያየት ነው። ምንም ያጣላን ነገር አለ? ለክርስቶስ ከሆነ ሁላችንም ማለት ነው። እኔ ቅድም ስጋው ሞቷል ወይ ስላልከኝ no no ስጋው አንልም ነው ያልኩት። ስጋው ሞተ አንልም። የሞተው በስጋው ነው የሞተው ክርስቶስ ነው።
ስጋው ሞተ የማትል ከሆነ በመለኮት ሞተ ታመመ የምትል እኮ ብሎ ይላል። ስለዚህ ክርስቶስ እኮ ታዲያ ክርስቶስም በስጋው ሞተ ብለህ የምትል ከሆነ በመለኮትነቱ ምን አልሆንም ማለት ነው።
ስጋው ሞተ እንላለን። አሁን ደግሞ ያልከኝ እኮ ነው። ኤርሚ፣ በስጋው ሞተና ስጋው ሞተ
በመለኮትነቱ ምን አላለም ማለት ነው። በመለኮትነቱ ምን አላለም?
ቆይ ቆይ አይደለም፣ አንዴ መልስ።
በመለኮትነቱ ምን አላለም? እስኪ አልሞተም በል።
አልሞተም።
አግናጦስ ብሎታል። አይዞህ፣ በመለኮትነቱ ምን አላለም?
አልሞተም።
በቃ አለቀ። ይሄን አላይጭነቀ ማለት ነው።
መች ይጨንቀኛል? እኔ እኮ አልጨነቀኝ። አንተ ከአሁን ስጋው ሞተና
ክርስቶስ በስጋው ሞተ ነው ያልኩህ። 18 ጊዜ ስጠይቀኝ መሐመድ እንድለው ነህ ወይ የፈለከው እያልኩ ስለነበር መሐመድ ነው ወይ የሞተው እንድልህ አሁንም ልብ በለኝ፣ መሐመድ ነው ወይ የሞተው ብዬ እንድልህ ነው ወይ እያልኩ ስጠይቅ ነበር። ሟቹማ ክርስቶስ ነው።
እሱ በኋላ አሁን ራሱ እኮ እያልኩኝ ያለው ስጋው
ይኸውልህ፣ የሞተው ክርስቶስ ነው። የሞተው ክርስቶስ በምኑ ነው የሞተው? በስጋው ነው የሞተው።
በስጋው ነው የሞተው።
በመለኮትነቱ አልሞተም።
አልሞተም። ሕያው ነው በስጋው፣ በመለኮትነቱ ሕያው ነው።
አንተ ግን አልነጥልም ብለህ ስትል አልነጥልም ብለህ ያልክበትን ነገር ግልጽ አላረክም ቅድም።
እሺ ይኸው ልንገርህ፣ እኔ ቅድም የጠየቀኝ ጥያቄ ወይ አንተ ምናልባት
ብሩኬ መቀጠል ትችላለህ። Yeah፣ ብሩኬ መቀጠል ትችላለህ።
በቃ እኔ እናንተ ከሆነ ተማምነናል። በቃ አንተ የምትለው ነው እኔ
እኛ ሩቅ ብእሲ ሰው ብቻ የሆነ ሞተ ብለን አንልም።
በቃ thank you።
መለኮትነት የተዋህደውን ስጋ ነው ይዞ በስጋው ነው የሞተው በመስቀል ላይ። ይሄ ነው ተረኛው ትምህርት።
በስጋው ስትል ለምሳሌ ስትል ያ ባለቤትነቱ ክርስቶስ ነው ማለት ነው። ያ ስጋ የተባለለት ባለቤትነቱ ለክርስቶስ ነው የምንሰጠው። ያ የራሱን ባህሪ አድርጎታል ማለት ነው። እኔም ያንን ያልኩ በስጋው ሞተ ማ ክርስቶስ። በቃ አንተም ይሄንን ያልከው እኔም ያልኩት ግን ቅድም የጠየቀኝ ምናልባት ፈጠነ ሊሆን ይችላል። ስጋው ሞተ ስትለኝ no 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 ስጋው አንልም ወይ መለኮት ብለን ለይተን
በፍጹም በስጋው ነው ያልኩ። ስጋው ሞተ እንዴት ይባላል? ስጋው ሞተ እንዴት ይባላል? ስጋው ሞተ እንዴት ይባላል?
አሁን ተስማማን እኮ።
ስጋው ሞተ እኮ ማለት ስጋው እኮ ይሄ ከየሉካንዳ አይነት ስጋ ነው። ስጋ ብሎ የሚለው ቃል እኮ ሰው በመሆኑ ነው የሞተው ክርስቶስ በመስቀል ላይ። ስጋ ብሎ የሚለው ቃል ቃሉ ለጥቅም የዋለው ሰው በመሆኑ ሞተ ነው። ግን ሰው ብቻ ነው ክርስቶስ አይደለም፣ አምላክም ነው። ስለዚህ ሲሞት በመስቀል ላይ ሲሞት ያ መለኮትነት የተለየው ስጋ ነው የሞተው፣ መለኮትነት የተለየው ሰው ነው የሞተው አይደለም። ያ
በቃ እግዚአብሔር ይስጥልኝ። በቃ ይሄንን ነው እኔም የማምነው፣ ቤተክርስቲያን የምታምነው ይሄንን ነው። የተለየ ነገር የለም።
ታዲያ ይሄን በማመናችን አይደል መናፍቃን ብላችሁ የምትሉት ውሾች የውሾች ጉባኤ ምናምን።
አይ ይሄ ትንታኔ ይፈልጋል። ችግር የለም።
አይ ይኸው ትንታኔ thank you እኮ አልከኝ። Thank you ተጨባብጠን ላይ ብለህ ካልክ በኋላ ትንታኔ ይጠይቃል ምናምን ነገር አትበለኝ። ብሩኬ ይቀጥል። Thank you።
በቃ ተጨባብጠናል፣ ተጨባብጠናል። ምንም አያስፈልግም። እሺ ብሩኬ ሌላ ሀሳብ አለ?
አዎ፣ አንድ አካል አንድ ባህሪ ብላችሁ ስታምኑ ያ አንዱ ባህሪ የምን ባህሪ ነው? የመለኮት ባህሪ ነው ወይስ የስጋ ባህሪ ነው? አንድ ባህሪ ነው
የክርስቶስ ባህሪው ነው። የክርስቶስ ባህሪው ነው። ያ ክርስቶስ ባህሪው የክርስቶስ ባህሪ ነው የምንላቸው ምን አሉት? ክርስቶስ የምንለው የአካላዊ ቃልና የስጋን አካላዊ ቃል ስጋን ገንዘብ ያደረገው ነው። So እኔ ባዩ አካላዊ ቃል አይደለ ገንዘብ ስጋን ገንዘብ ያደረገው ያ እኔ ባዩ ስጋን ገንዘብ ሲያደርግ የስጋን ባህሪ የራሱ አድርጎታል ማለት ነው። አሁን ክርስቶስ በስጋው ስንል አየው ያ ስጋው የራሱ አድርጎታል ማለት ነው። Okay፣ በስትል ባለቤትነቱን ለሱ ሰጠ።
ጥያቄ አንድ ባህሪ ስትሉ ነጠላ የሆነ አንድ ባህሪ ነው ወይስ ጥምር የሆነ አንድ ባህሪ ነው?
በተዋህዶ እንግዲህ እንዴት
ጥምር የሆነ አንድ ባህሪ ነው ወይስ ነጠላ የሆነ ባህሪ ነው? አንድ የምትለው
በተዋህዶ ነው። በተዋህዶ ነው። አንተ የምትለው ጥምርም አይደለም ተዋህዶ ነው።
በተዋህዶ ስትል ምን ማለት ነው? በተዋህዶ ስትል አንደኛው ባህሪ አንደኛውን አጥፍቶት ሌላ አዲስ ባህሪ ፈጥሮ ነው ወይስ ምንም ማለት ነው?
አይደለም?
በተዋህዶ ስትል
አይደለም።
ምን እያልክ ነው?
ለምሳሌ የመለኮት ባህሪ አሁን እኛ የምንለው እንግዲህ ባለቤቱ ማን ነው? አሁን ማን ተወለደ ነው የምንለው። ለምሳሌ አሁን እኔ ባዩ ፕሮሶፎ የምንለው እኔ ባዩ ማን ነው? ለምሳሌ የዚህ አሁን ስናወራ ስለማን ነው እያወራን ያለ ነው?
ስለ ኢየሱስ ክርስቶስ ነው እያወራን ያለ ነው።
Okay፣ እኔ ባዩነቱ ለማን ነው የምንሰጠው? ለአካላዊ ቃል ነዋ እኔ ባይ የሚሆነው።
አዎ።
አምላክ መቼም ስጋን ገንዘብ ሲያደርግ መጀመሪያ ተፈጥሮ የተቀመጠ ነገር ወይ ደግሞ ራሱ
ዘላለማዊ ስለሆነ ማለት ነው። ዘላለማዊ ስለሆነ ማለት ነው። ዘላለማዊ ስለሆነ ማለት ነው።
አይ ገና ሲዋሃድ እንዴት ነው የተዋሃደው? ከድንግል ሲገኝ እንዴት ነው የተገኘው? ሲወለድ
ማለት ነው ተገኘ ማለት ነው ማለት ነው።
ሲወለድ እንዴት ነው የተወለደው? እስቲ ትንሽ እዛች ጋር brief ብታደርግልኝ አንተ አሁን የአንተ ሀሳብ ምንድን ነው?
ገብርኤል አበሰራት። እሷ በተስማማችበት ቅጽበት አምላካዊ ቃል ከስጋ ባህሪ ጋር ተዋሃደ ማለት ነው።
Okay፣ ያ ነገር መጀመሪያ ቀድሞ የተፈጠረ ነገር ነው።
ምኑ?
ስጋ የምንለው ወይ ቀድሞ የተፈጠረ ነገር ነው።
ቀድሞ የነበረበት ጊዜ የለም። ቀድሞ የነበረበት ጊዜ የለውም።
ስለዚህ ባለቤትነቱን ለማን ነው የምንሰጠው? እኔ ባይ የሚናገረው አሁን ሞተ ምናምን ስንል ለማን ነው የምንነግርለት?
እሺ አሁን ጥያቄን እኔ የጠየቅኩህን መልስና ትጠይቀኛለህ። በቃ አሁን ጥያቄ እሺ፣ እኔ መልስልሃለሁ። የምጠይቀውን ጥያቄ ሁሉ መልስልሃለሁ።
አዎ፣ ተዋህዶ የምንለው
የሆነ ትምህርት እኮ እንዳላችሁ እኔ በመጽሐፋችሁ እኮ አሳያለሁ። ግን አሁን ጥያቄ
ኧረ በጣም clear ነው።
የምሬን ነው የምልህ። ከሁለት አካል አንድ አካል ብላችሁ እንደምታምኑ እኔ ከውጭ ጉዳይ ምንድን ነበር ይሄ የውጭ ጉዳይ ምናምን መጽሐፋችሁ አለ አይደለ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓት አምልኮ የውጭ ግንኙነት ከሱ ላይ ራሱ ከፍቼ አሳያለሁ። ከሁለት አካል አንድ አካል ብላችሁ እንደምታምኑ ማለት ነው። ግን የኔ ጥያቄ አሁን ይሄ አንዱ ባህሪ ከሁለቱ ባህሪዎች የተውጣጣ አንድ ባህሪ ነው ወይስ የትኛው ባህሪ ነው አንድ?
ከሁለት ባህሪ አንድ ባህሪ ነው የምንለው ነው። ከሁለት ባህሪ ነው።
አንዱ ባህሪ ይሄ አንዱ ባህሪ አንድ የምትለው ባህሪ ምናዊ ባህሪ ነው? አምላካዊ ባህሪ ነው? የፍጡር ባህሪ ነው ወይስ ከሁለቱ ከአምላክና ከፍጡር ባህሪ የተውጣጣ ሌላ አዲስ ባህሪ ነው? አንድ የምትለው
አይደለም፣ አይደለም፣ አልተቀላቀለም እኮ በተዋህዶ ነው።
ሰው በተዋህዶ ስትል ሁለቱ ባህሪ ተጠብቆ ነው አንድ እያልክ ያለው ማለት ነው። So union ነው አይደል?
አዎ፣ ተዋህዶ ነው ማለት ለምሳሌ ልንገርክ፣ አሁን እንዴት እንደሚገባ I don't know። ለምሳሌ የመለኮት ባህሪ አለ።
እሺ።
Okay፣ የመለኮት ባህሪን ስጋ ገንዘብ አድርጎታል፣ ወይ ደግሞ የመለኮት የስጋን ባህሪ የራሱ
የራሱ አድርጎታል እያልክ ነው ያለው። የራሱ አድርጎታል እያልክ ነው ያለው።
That's እሱ ነው። በቃ ማን ነው?
እሱ አይደለም ጥያቄ እኮ፣ እኔ እኮ እሱ ጥያቄ አይደለም። አዎ በገዛ ደሙ ይላል እኮ፣ የራሱ አድርጎታል።
እኮ እሱ ነው።
ትክክል ነው እኮ፣ እሱ ጋር ጥያቄ የለኝም። አንድ ባህሪ ስትል ግን ይሄ አንድ ባህሪ ከሁለቱ መለኮታዊና ሰዋዊ ባህሪ የተውጣጣ አዲስ የሆነ ባህሪ ነው ወይስ ሁለቱም ባህሪ በጥምር አድርገህ ነው አንድ እያልክ እየጠራ ያለው?
ጥምር ሳይሆን በተዋህዶ፣ ጥምር ይለያል።
ተዋህዶ ማለት ምን ማለት ነው? በተዋህዶ ስትል ምን እያልክ ነው?
ኦ፣ አሁንም እንትን ያልከኝ፣ ተዋህዶ ስንል ለምሳሌ አንዱ የመለኮት ባህሪ፣ okay፣ መለኮት ምንለው የመለኮት አንዱ የመለኮት መለኮት ራሱ የስጋን ባህሪ ገንዘብ አድርጎታል፣ የራሱ አድርጎታል።
እሱ አይደለም ጥያቄ እሱ አይደለም።
አሁን ለምሳሌ ክርስቶስ ሞተ ስንል
እዚህ አንዱ ባህሪ ላይ፣ ቆይ እንደዚህ እናድርግ። እሺ፣ እዚህ አንድ ባህሪ ላይ መለኮታዊ ባህሪ አለ?
በቃ አንዱ የክርስቶስ ባህሪ ነው። መለኮታዊ ባህሪም በመለኮታዊ
ባህሪ ላይ፣ እዚህ አንዱ ባህሪ ላይ መለኮታዊ ባህሪ አለ? አዎ ወይም አይ በለኝ።
እንዴት ምን ማለት ነው? አለ ወይ ማለት?
አንድ ባህሪ ስትለኝ ይሄ አንድ ባህሪ መለኮታዊ ባህሪ አለው ወይ?
መለኮታዊ ባህሪ አለው ወይ ማለት እንዴት መለኮታዊ ባህሪ አለው? መለኮት የስጋ ባህሪ ገንዘብ አደረገ እያልኩ አለ ወይ ምን ማለት ነው? ነጣ አንነጥለውም።
አንድ አካል አንድ ባህሪ ስትል ይሄ አንዱ ባህሪ መለኮታዊ ባህሪ አለው ወይ?
አንድ ይሄ ባህሪ የምንለው የስጋም ባህሪ የመለኮትን ባህሪ የአንዱ የክርስቶስ ባህሪ ነው።
Of course ይኸውልህ እኮ ይሄ አንዱ ባህሪ መለኮታዊ ባህሪ አለው ወይስ የለውም?
የስጋንም መለኮት የስጋ አሁን የምንነግርለት እኮ ቅድም ተወለደ፣ ቅድም ከመጀመሪያ ከጽንሰቱ ነበር ላንተ ጀመርኩልህ እኮ። So ያ የሚነገር እኔ ባዩ የስጋን ባህሪ የራሱ አደረገው። Okay።
እሱ አይደለም እኮ ጥያቄ እሱ አይደለም። ይሄ አንድ ባህሪ
ታዲያ እንዴት ይሄ ነገር እንዴት አለ ወይ ብለህ ትጠይቀኛለህ?
ይሄ አንድ ባህሪ ስጋዊ ባህሪ አለው?
ያ የነበረው ባህሪ እኮ ነው የነበረው እኮ አካል የነበረው፣ ቆይ አዳምጠኝ፣ ቆይ አካል የነበረው ማን ነው እሱ?
ስለ አካል አይደለም እየጠየኩ ያለሁት፣ ባህሪ ላይ
Oh no, አካል ባህሪ ያለው፣ አዳምጠኝ። አሁን አንተ ያልገባ አሁን አካል ባህሪ አለው።
ስለ አካል አይደለም እያወራሁህ ያለሁት ወዳጄ፣ ባህሪን ነው እየጠየኩ ያለሁት። ከዛ ከፈለክ አካል ጋር ደግሞ መተን ማውራት እንችላለን። ይሄ አንዱ ባህሪ ሰዋዊ ባህሪ አለው ወይስ የለውም?
አንለጥለውም። ይሄ አንዱ ባህሪ ምናምን ያልክ እየነጠልክ እያወራ ነው ያለው። ይሄ አንዱ ባህሪ የምንለው የክርስቶስ ባህሪ ነው። የትኛው? መለኮት ስጋን ገንዘብ ያደረገው ባህሪ፣ የስጋንም ባህሪ ገንዘብ ስላደረገው ማለት ነው። አንድ ባህሪ ነው ብለን የምንነግርለት ይሄማ የክርስቶስ፣ በቃ ክርስቶስ ሁለት አድርገን አንነግረውም።
ጌታችን ኢየሱስ ክርስቶስ በመስቀል ላይ ሲሞት፣ በመስቀል ላይ ኢየሱስ ሙቶልናል አይደል?
አዎ፣ ኢየሱስ ነው የሞተው።
የሞተው በምኑ ነው?
አዎ good። ኢየሱስ የምንለው የተዋህዶ ስሙ ነው አይደለ?
በምኑ ነው የሞተው?
ክርስቶስ የምንለው፣ ቆይ አዳምጠኛ። የሞተው ክርስቶስ ነው። ግን የሞተልን በምኑ ነው ስትል ስጋን ባህሪ የራሱ ስላደረገው፣ የማይሞተው ሞት የማይነገርለት እሱ ስጋን ገንዘብ የራሱ ባህሪ ስላደረገው ሞተ እንለዋለን። ክርስቶስ በምኑ? በስጋው ሞተ እንላለን ማለት ነው።
So በስጋው ሞተ ስትል በመለኮት አልሞተም እያልክ ነው አይደል?
ታዲያ መለኮት ይሞታል እንዴ?
በቃ አለቀ እኮ ታዲያ። ይሄ አንዱ ባህሪ ሁለቱም ባህሪያት የያዘ አንድ የሆነ ባህሪ ነው ማለት ነው። አንድ ብለህ ጠራኸው እንጂ፣ ቆይ አንዴ፣ ቆይ አንዴ፣ እሰጥሃለሁ፣ ታወራለህ። አንድ ብለህ ጠራከው እንጂ አንተ፣ እኔ አሁን ለምን መሰለህ እንደዚህ ብለህ አንድ ባህሪ የምትለው ከሁለቱ ባህሪያት አዲስ ባህሪ ተፈጥሮ ከሆነ እሱ ሌላ ትምህርት ነው፣ ሌላ ትምህርት ነው። ግን ይሄን አንድ የምትለው ባህሪ መለኮታዊ ባህሪም ስጋዊ ባህሪንም የያዘ ከሆነ አሁን እንደተናገርከው ማለት ነው። ምን አልክ መሰለህ አንተ? በስጋው ሞተ ስትል በመለኮት አልሞተም እያልክ ነው። So ሁለቱም ባህሪ የያዘ አንድነት ነው ማለት ነው። እንደዛ እያልክ ከሆነ ከኛ ትምህርት የራቀ ትምህርት ወይ ደግሞ የተለየ ትምህርት እየተናገርክ አይደለም ማለት ነው። እዚህ
አዎ፣ አይ እሱ ሁለት ባህሪ የሚሉትን እናንተ መርምረ ማየት ነው። እኔ ግን እያልኩ ያለሁት ለምሳሌ ማን ነው ሞተ እንላለን አይደለ? ማን አምላክ እንደሞተልን እንናገራለን። Okay፣ መለኮት በባህሪ አይሞትም። ግን ያ አምላክ የምንለው ክርስቶስ አካላዊ ቃል ራሱ የስጋን ባህሪ የራሱ አድርጎታል። መራብን መጠማትን ለምሳሌ ገንዘብ አድርጎታል። አምላክ ክርስቶስ ለምሳሌ ተርቦልኛል፣ ክርስቶስ ተጠምቶልኛል ትላለህ አይደለ? ሞቶልኛል፣ ተሰቅሎልኛል፣ ተነስቷል ብለህ ታወራለህ። ይሄ ሁሉ መራቡን፣ መጠማቱን፣ መገረፉን ታወራለህ። መለኮት አይገረፍም አይደለ? የሚታይ አይደለም። ግን ያንን የስጋን ባህሪ ራሱ ያ የተወለደው አካል የነበረው ራሱ እኔ ባይ የሚነገርለት ራሱ አካላዊ ቃል የስጋን ባህሪ ገንዘብ ስላደረገ ከዚህ በኋላ ሁለት ባህሪ አይነገርለትም።
Okay፣ ሁለት ባህሪ አይነገርለትም። ያ የስጋውን ባህሪም የራሱ ስላደረገው ማለት ነው። የመለኮት ባህሪም የራሱ
በተዘዋዋሪ አንተም እሱን ነው እየመሰከርክ ያለው። በመስቀል በስጋው ሞተልኝ ስትል
ስጋው ሞተ አይደለም፣ ክርስቶስ ሞተ ነው የምለው bro።
በስጋው ሞተ አትልም
እኮ። አሁንም እየገባ አይደለም ማለት ነው። ማን ሞተ እያልክ ነው?
በስጋው ሞተ አትልም ወይ? ኢየሱስ በስጋው ሞተ አትልም ወይ?
በቃ አለቀ እኮ። ታዲያ እኔ ባይነቱ ማን ነው? ለክርስቶስ እየሰጠው እኮ ነው። ክርስቶስ ሞተልኝ
በስጋው ሞተ ትላለህ አይደል?
ድብን አድርጎ ነው የምንለው። አምላክ
ኢየሱስ በስጋው ሞተ ስትል በመለኮት አልሞተም እያልክ ነው። ይሄ ደግሞ ምንም እኮ ልዩነት የለውም እያልኩ ነው። አሁን ዝም ብለህ በተደጋጋሚ ታነሳዋለህ እንጂ ሀሳቡን እኛ ከምንለው ትምህርት የተለየ አይደለም። ይሄ አንድ ባህሪ የምትለው ሁለቱም ባህሪ በጥምር የያዘ ነው ማለት እኮ ነው። ለምን መስቀል ላይ በጥቅስ ላሳይክ አንዴ ግልጽ እንዲሆንልህ ወይ ደግሞ ከ guest እንድትወርድ ያደርጋል ይህ ጥቅስ። እስኪ አንዴ ያዕቆብ 1:13 አንብብልኝ። እስኪ አንብበው አንዴ፣ post አድርጉልን ከታች ጥቅሱን።
አሁን አንተ ብሩኬ ማጥናት ያለብህ ሁለት ባህሪ የሚለውን ምንድን ነው የሚለውን ነው ማሰብ ያለብህ። ለምሳሌ ተአምራት ሲደረጉ
ትጠይቀኝና ከፈለግክ አንተ መልስልሃለሁ። እኔ ማምነውን በደንብ ማምነውን ገብቶኝ ነው የምከተለው። እሺ ችግር የለውም።
በዚህ አንድ ጥያቄ እስከ ጥቅሱን እስከወጣ ወጣ ልጠይቅህ። ለምሳሌ
አይ አንብበው አንብበው፣ ያዕቆብ 1:13 አንብበው።
የቱ ጋር እኔ እንዴት ማውጣት እችላለሁ? አልችልም፣ ማውጣት አልችልም።
የለም። እሺ አንዴ post አድርጎልን ከታች post አድርጎልን ያዕቆብ
አንድ ጥያቄ ልጠይቅህ።
አይ ቆይ ጨርስና ትጠይቀኛለህ፣ ችግር የለውም። አንድ ያዕቆብ
አይ more of የሚገለጥልህ ቦታ ስላለ ነው። አሁን ያን ሰዓት ትለይልኛለህ። አሁን እንዲህ በስጋው ነው እንዲህ በእንትኑ ነው የምትል ከሆነ
ይኸው አንብበው፣ ቢኒያም post አድርጎልሃል፣ አንብበው።
እሺ፣ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንም፣ እርሱ ራሱስ ማንንም እሱ ምንም አይገናኝም።
አንብበው እስኪ አንብበው እንደሚለው።
ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈተንምና እርሱ ራሱስ ማንንም አይፈትንም።
Thank you። እሺ ማንም ሲፈተን ስማኛ፣ ይኸው ጥያቄን ስማ። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል ይላል አይደል? ከዛ እግዚአብሔር በክፉ አይፈተንምና ነው አይደል የሚለው? ልክ ነኝ?
አዎ።
So እግዚአብሔር በክፉ አይፈተንም። Thank you። ሉቃስ 4:2ን post አድርጉልኝ። ሉቃስ 4:2ን። So እግዚአብሔር በክፉ አይፈተንም። ሉቃስ 4:2ን፣ ሉቃስ 4:2ን ቶሎ በሉልኝ። እግዚአብሔር በክፉ አይፈተንም። እግዚአብሔር በክፉ አይፈተንምና። እሺ ሉቃስ 4:2 40 ቀን ከዲያብሎስ ተፈተነ ይላል። ማን ነው የተፈተነው? ማን የተፈተነው? እንደዚህ ነው።
ፈቃዱ እኮ ነው። ክርስቶስ ነው የተፈተነው። ፈቃዱ ነው። ምን ያገናኛል?
ክርስቶስ ነው። አንዴ ስማኛ፣ የሚያገናኘው ላሳይህ እኮ ነው። እግዚአብሔር በክፉ አይፈተንም አይደል? እግዚአብሔር በክፉ አይፈተንም አይደል?
ያ አውዱን ነው ሀሳቡን ነው የምንወስደው እንጂ አሁን አንተ ከምትለው ጥቅስ ጋር ምን ያገናኘዋል?
እግዚአብሔር በክፉ አይፈተንም አይደል? እነዚህ ነው ጥያቄ መልስልኝ ይላል አይደል ያዕቆብ ላይ?
አዎ አይፈተንም። ክፉዎች እሱ ሊፈትኑት አይችሉም።
40 ቀን ከዲያብሎስ ተፈተነ ይላል። ኢየሱስ ክርስቶስ አምላክ ነው አይደል? እግዚአብሔር ነው አይደል?
ያ
በምኑ ነው የተፈተነው ማለት ነው? እዛኛው ክፍል ላይ እግዚአብሔር በክፉ አይፈተንም እያለን 40 ቀን ከዲያብሎስ ተፈተነ ሲል ምን ማለት ነው?
ኦ ብሩኬ፣ የሁለት ባህሪ ችግራችሁ ይሄ ነው በቃ።
ጥያቄ ይመልስልኝ። እግዚአብሔር በክፉ አይፈተንም ተብሏል። እዚህ ጋር ደግሞ ከዲያብሎስ 40 ቀን ተፈተነ ይለናል። እስኪ ጥቅሱን አስማማ። ምን ማለት ነው? በምኑ ነው የተፈተነው?
ምን ያገናኘዋል ሁለቱ ጥቅሶች? እባክህ ኧረ እባክህ ምን ሆነህ ነው?
በደንብ
ምን ፍጹም አይገናኝም። አውዳቸውም የተለያየ ነው።
ድንቅ ነው፣ ድንቅ ነው፣ ድንቅ ነው። ይበሉት በሉት በሉት። በእውነት ድንቅ ነው። እዚህ በደንብ ስማ brother፣ በደንብ ስማ። Okay፣ በደንብ ስማ። ይሄ በጣም ወሳኝ ጥያቄ ነው። ወሳኝ ጥያቄ፣ ወሳኝ ጥያቄ ነው። ቀጥለው ብሩኬ።
እሺ ቢና የምትለው አለ ከፍተህ ነበር።
አይ ቀጥሉ። ይሄንን ሊመልስልህ ይገባል። ይሄንንና ከዛ ቀጥሎ ደግሞ ካንተ ቀጥሎ እንደው ከቻለው ኤፌሶን ምዕራፍ 1:17 ላይ ያለውንም በዛው ይመልስልን። የጌታችን የኢየሱስ ክርስቶስ አምላክ የክብር አባት የሚለውን okay፣ አምላክ የጌታችን የኢየሱስ ክርስቶስ አምላክ ሲል ምን እያለ ነው? አምላክ አምላክ አለው ወይ የሚለውን በዛው እንዲነግረን። ቀጥሉ ብሩኬ። ግን መጀመሪያ ያንተን ይጨርስ።
አይ፣ ከእንትናችሁ እኮ እየወጣችሁ ነው። ምንድን ነው point ኡ? ምንድን ነው አልገባኝም። አሁን ለምሳሌ
No, አይ በቃ የያዕቆብና የሉቃስን ጨርሰውን እዚህ ነው። አምላክ በማንም አይፈተንም። እዚህ ደግሞ ተፈትኗል። የተፈተነው ክርስቶስ በምኑ ነው? የተፈተነው በምኑ ነው? በመለኮትነቱ ነው? በሰውነቱ ነው የተፈተነው? ሰው በመሆኑ ነው የተፈተነው ወይስ በአምላክነቱ ነው የተፈተነው?
አይ አንልም።
ይሄን መልሰው።
አይ እንደዛ አንልም። አሃ okay።
እኮ በምኑ ነው? መልሰው።
በምኑ ነው?
መልሰው። አዎ፣ በምኑ ነው የተፈተነው? ዲያብሎስ የፈተነው በምኑ ነው?
እንዴ አምላክ ነው የተፈተነው። አምላክ ነው የተፈተነው። ስጋ ነው
እኮ በምኑ ነው የፈተነው? አምላክ በማንም አይፈተንም እያለ በምኑ ነው የፈተነው ዲያብሎስ?
አይ እንደዛ ብለን አንናገርም፣ እኛ አንነግርለትም። በዚህ ነው የተፈተነው፣ በስጋው ነው የተፈተነው እና በአምላክነቱ
መጽሐፉ ይናገራል። እናንተ አትናገሩ። መጽሐፍ የሚናገረውን አትናገሩም። መጽሐፍ የማይናገረውን ግን ትናገራላችሁ። ብሩኬ ይቀጥሉ። Thank you። በጣም ወሳኝ ወሳኝ ጥያቄ ነው።
እሺ፣ በጣም ጥሩ። ስለዚህ ስጋው ሲፈተን አምላክነቱ አያውቅም ነበረ ማለት ነው።
ስለ እውቀት አይደለም እኮ ጥያቄው፣ ከእውቀት አንጻር አይደለም። አሁን ሁለቱም ባህሪ በደንብ እያሳየን ቆይ አንዴ፣ ከእውቀት አንጻር ሳይሆን አሁን ስለ እውቀት አይደለም፣ ከባህሪውን እያሳየውክ ነው።
ስጋውን የፈተነው?
አሁን ሁለቱ ባህሪ በክርስቶስ ላይ እንደሚታይ እያሳየውክ ነው። ምን አለን ያዕቆብ? እግዚአብሔር በክፉ አይፈተንም አለን። So እዚህ ሉቃስ ላይ ደግሞ ሲፈተን እየተመለከት ነው። ኢየሱስ ክርስቶስ በዲያብሎስ ተፈተነ 40 ቀን ይለናል። So በምኑ ነው የተፈተነው ነው ጥያቄው።
አረ በጌታ እናንተ ምን ሆናችሁ? ሌላ ነገር ውስጥ ናቸው።
በምኑ ነው የተፈተነው? አለመመለስ መብት ነው፣ ችግር የለውም። ጥያቄ ነው። እኛ
በፍጹም በፍጹም፣ ይሄ ከአባቶችም ትምህርት አታመጣም፣ ከእናንተ ከቤተክርስቲያናችሁ ውስጥም ትምህርት ውስጥ አታመጣም።
ጥያቄ እኮ ነው እየጠየቅኩ ያለሁት አሁን ከእናቶች
በምኑ ነው የሚባል የለ፣ በምኑ ነው ተብሎ አይነገርለትም። የተፈተነው ክርስቶስ ነው የተፈተነው፣ ግን በፈቃዱ ነው።
ቅድም መስቀል አንድ ቅድም ላይ አይ ስለ ፍቃድ አይደለም እኮ አሁን ስለ ፍቃድ አይደለም ወዳጄ፣ በምኑ ነው የተፈተነው? ያዕቆብ እግዚአብሔር አይፈተንም በክፉ አለን። ሉቃስ ደግሞ ይኸው ሲፈተን አሳየን። ከዲያብሎስ ምን ያህል ጊዜ? 40 ቀን። ሰው ክርስቶስ አይፈተንም ተብሎ ተነግሮለታል ለአምላክ ማለት ነው። ታዲያ በምኑ ነው የተፈተነው? ይህም መልስልን።
እኔ ያልኩ ደግሞ ያለሁት አሁን አንተ ትነግረኛለህ በምኑ እንደተፈተነ ታስቀምጥልናለህ፣ ለእኛም ትምህርት ስለሚሆን በጣም ጥሩ።
እኔ መልስልሃለሁ። ጥያቄ ስጠይቅ መልስልሃለሁ።
አዎ እኔ ደግሞ እያልኩ ያለሁት ደግሞ ራሱ ክርስቶስ የምንለው የስግው ስሙ ነው። Okay፣ ክርስቶስ ነው ተፈተነ ብለን የምንናገረው።
እኮ እሱን በምኑ ተፈተነ ነው? አምላክ ይፈተናል?
አንልም፣ ነጥለን አንናገርም።
አምላክ ይፈተናል ወይ?
ፈቃዱ ከሆነስ እንዴ? Okay፣ አምላክ ይሞታል እንዴ ታዲያ?
አምላክ ይፈተናል ወይ? ጥያቄ ሲኖር ትጠይቀኛለህ ብያለሁ። ልትጠይቅ ግን አትጠይቅ። በቃ
እኔማ መለስኩልህ እኮ መለስኩልህ። በፈቃዱ አድርጎታል። ለእኛም ለአርያም
እኮ አምላክ ነው የተፈተነው? መለኮት ነው የተፈተነው?
ክርስቶስ ክርስቶስ።
እኔ ክርስቶስ በምኑ ነው የተፈተነው?
Okay፣ አንተ መለኮቱ ሳያስበው ቀርቶ ስጋውን የተፈተነው ነው የምትለው?
በምኑ ተፈተነ? ሉቃስ ላይ ኢየሱስ ተፈተነ ይለናል። በምኑ? ያዕቆብ ብሎናል።
እኛ ደግሞ እሱን አይነገርለትም ነው እያልኩ ያለሁት እየሰማኝ ከሆነ ማለት አሁን አንተ የሚነገርለት ከሆነ ከአባቶችም ትምህርት አመጥተህ ስጋው ነው የተፈተነው።
እንደዛ ያለው ማን ነው እንደዛ ያለው? እኛ ስትል እነማን ናችሁ እናንተ? እኛ ስትል እነማን ናችሁ?
እኛ ማለት እኔ ለምሳሌ እዚህ ጋር ስጋው ነው የተፈተነው፣ መለኮቱ አልተፈተነም።
አይ እኛ ስትል አንተ እኛ ስትል እነማን ናችሁ እናንተ ማትሉት?
ነው በቃ እኔ አልኩ እኮ።
እኔ ስትል አንተ ከየት ነህ አንተ? ከየት ነህ?
እኔ personal አንተን እያወራ ያለሁት ማለት ነው።
እኮ ከየት ነህ አንተ? ከየት ቤተ እምነት ነህ? በግልማ በግል ተወዳዳሪ ከሆንክማ ግን ለምን እንደክማለን? ይሄ የኢትዮጵያ ኦርቶዶክስ አማኝ ከሆንክ ብዬ ነው እያወራ ያለሁት። የግል ተወዳዳሪ የግል እጩ ምናምን ከሆንክ እንዴት እናወራለን? ሰው እኔ የኢትዮጵያ ኦርቶዶክስ ነኝ ብለህ ስለገባክ እንደ ኦርቶዶክስ ትምህርት እየተናገርክ ከሆነ ብዬ ነው እየጠየኩ ያለሁት። እዚህ ነው።
እየሰማኝ አይደለም ማለት ነው።
እኔ እኮ አልከኝ። እኔ ካልከኝማ የግል የራስ የሆነ እምነት ስለሆነ ያለክ እሱ አስቸጋሪ ነው። እንደ ኢትዮጵያ ኦርቶዶክስ ከሆነ ግን አንልም ስትል ማንን ወክለ ነው? እኔ ካልክ ግን ከግለሰብ ጋር እንደምናወራለን።
አዎ ከኔ ጋር ላይ እያወራ ያለው እንጂ ከኦርቶዶክስ ቤተክርስቲያን ጋር እኮ አይደለም ያለው።
አንተ የኦርቶዶክስን ትምህርት አይደለም የምትናገረው?
ወይ እያወራ በገባኝ ልክ ነው የምታወራው። አንተም እኮ በገባ ልክ ነው እንጂ የምታወራው አንተ ፕሮቴስታንት ወክለህ አታወራም።
አይ እኔ ውክልና ሳይሆን ወንጌል አማኞች የሚያምኑትን ትምህርት ነው የምናገረው። የግሌንማ
አይ እሱ አንተ የደረስክበትን እውቀት ነው ልታወራ የምችለው እንጂ እነሱ ወክለህ
ስለ ራሴ የምናገረው እኔ እኮ ነኝ አይደል?
አንተ የእነሱ እውቀት ጥግ ነህ።
አየህ አሰማም እኮ ያልኩትን አልሰማህም።
እኔ ከራሴ የሆነ አየህ፣ ስማኝ፣ ይኸውልህ፣ እኔ ከራሴ የሆነ ነገር አልናገርም።
አንተ ራስህ
ወንጌል አማኞች የሚያምኑትን ነው የምናገረው አልኩክ።
ስለዚህ አንተ የወንጌል አማኞች የእውቀት ጥግ ነው ወይ ነው አንተ ላይ ነው የሚያበቃው እውቀታቸው?
አላልኩም እኮ አየህ፣ የምታምነውን ነው የምናገረው አልኩክ።
በቃ እኔም ቆይ
አየህ፣ ወንጌል አማኞች የሚያምኑትን ነው የምናገረው።
እሺ የምታምነውን አውጣና አሁን አንተ በመጽሐፍ አስደግበ እዚህ ጋር እኛ የምናምነው እንዲህ እንዲህ ነው የሚሉትን እስካሁን ድረስ ያወራነውን አውጥተህ አሳየኝ እስቲ።
ምንም ችግር የለውም። እኛ አንድ አካል ሁለት ባህሪ አማኞች እንደሆን አሳይሃለሁ። ምንም እኮ የእምነት መግለጫዎች አሳይሃለሁ። So አንድ አካል ሁለት ባህሪ እምነት ደግሞ ይሄ ነው እያሳየሁ እየነገርኩ ያለሁት ይሄን ነው። So አንተ ደግሞ በግሌ ነው ካልክ የግል ተወዳዳሪ ከሆንክ ምንም መድከም የለብንም ከአንተ ጋር። እንደ ኢትዮጵያ ኦርቶዶክስ ከሆነ ግን እያወራ ያለኸው
መተው ትችላለህ። በቃ መተው ትችላለህ። ምክንያቱም የኔ እውቀት
ነው የምታወራው፣ እንደ ግል ነው የምታወራው።
በገባኝ ልክ ነው፣ በተረዳሁት ልክ ነው የማወራው። እንደዛ እኮ ነው እንጂ እኔ ማለት የቤተ ክርስቲያን መለኪያ አይደለሁም።
እኔ መለኪያ ነህ እኮ አላልኩም፣ ግን
እስካሁን አውርቻለሁ እኮ። ይኸውልህ ብሩኬ፣ አሁን አንተ እስካሁን ድረስ አውርቻለሁ። አንድም እንኳን ይሄ ነው የሚባል የሚረባ ሀሳብ አንስተህ እየተወያየኝ አይደለም። ግን አሁን አንተ ስጋ ነው መለኮት ነው እያልክ
ዜኑ ቆይ፣ አሁን ብሩክ እያለ ያለው ምን መሰለህ? እስካሁን የምትናገረው ሀሳብ የቤተ ክርስቲያኒቱ አስተምሮ ነው። Okay፣ ኦርቶዶክስ እንደዚህ ነው ያስተማረችኝ ብለህ ነው። አንተም ኦርቶዶክስ ውስጥ አገልጋይ ከሆንክ እንደዚህ ነው ማስተምረው ብለህ ነው አይደለ የምትናገረው? Meaning በሌላ ቋንቋ ኦርቶዶክስን ይወክላል፣ አስተምሯን ይወክላል ነው ንግግርህ። Therefore ምን እያለ ነው ብሩኬ? አሁን አንድ አካል ሁለት ባህሪ የሚለው እኛን ወንጌላውያኖችን ይወክላል። Okay፣ ይወክላል። ስለዚህ አንተ ስታወራ የሚወክለው የኦርቶዶክስን አስተምሮ ነው ወይ ወይስ አንተ ከኦርቶዶክስ የተለየ የራስ አስተምሮ ካለ ንገረን እና በቃ እሱ እንዲልል።
በጣም ጥሩ። Okay፣ የኦርቶዶክስ አስተምሯ ምንድን ነው የሚለውን ቅድም አንድ
No, no, no፣ ቆይ ቆይ፣ እስካሁን ድረስ አንተ no, no፣ አይ እንዳታብራራ ወንድም አለ።
እስካሁን ድረስ
አንተ የምታብራራው የኦርቶዶክስ አስተምሮ ነው ወይስ አንተ ከኦርቶዶክስ የተለየ የራስ አስተምሮ ይዘህ ነው የምታብራራለን?
አይ፣ ሁለት ባህሪ የኦርቶዶክስ ቤተክርስቲያን አንድ ባህሪ እንደሆነ ዓለም የሚያውቀው ነው። ምንም አንተ ብትልም ባትልም who cares፣ ምንም ችግር ስለዛ ነው እያወራ ያለው።
ስለሱ አልጠየኩም።
አንተ እሱን
እኔ አንተን የጠየኩ ስለ አንተን የጠየኩ አንተ እስካሁን ድረስ ከኛ ጋር ስትሞግት የነበረው የኦርቶዶክስን አስተምሮ ይሄ ነው ብለህ ይዘኸው ነው አይደለ? ስለዚህ እስካሁን የምትናገረው የምትሟገትለት የኦርቶዶክስ በቃ ታዲያ እንደዛ አትልንም? የራስ ባህሪ እኛ ስትል ኦርቶዶክሶች እያልክ ነው እንጂ እኔ ብለህ አልገባህም።
እንደዛ አይደለም። ያ ማለት ቆይ አንድ ነገር ልንገርህ። ያ ማለት ለምሳሌ ስለ አንድ ከሁለት ባህሪ አንድ ባህሪ እንደን አንድ አካል ብለን ስናምን ለምሳሌ ይሄ ሁሉም የሚታመን እምነት ነው።
እናንተ እነማን ናችሁ? ስለምታምኑት እኮ እናውቃለን። እናንተ ግን እነማን ናችሁ? ኦርቶዶክስ ተዋህዶ በቃ that's it። ስለዚህ አስተምሮህ ኦርቶዶክስን የሚወክል ነው። That's the point እኮ ብሩኬ ያለ የነበረው እሱን ነው። በቃ ብሩኬ ቀጥሉ።
ግን ቆይ ደግሞ ላርማ። ችግሩ ደግሞ ምንድን ነው? እሱ ለምሳሌ ጥቅስ እያንዳንዱ ጥቅስ ላይ ይሄድክ ለምሳሌ ለእያንዳንዱ ጥቅስ እኔ response ስሰጥክ እኔ በደረስኩበት እውቀት ልክ ነው እንጂ አሁን የአንድን ጥቅስ መረዳት የኔ ሙሉ የኦርቶዶክስ ተዋሕዶን ቤተክርስቲያን ይወክላል ማለት አይደለም። ይሄ በጣም ስህተት ነው። አንተ ራሱ ሌላ fallacy እየሰራ ነው ያለው። አንድ ጥቅስ ጠቅሰህ ለምሳሌ
አሁን ከተናገርከው ውጭ የተለየ ትምህርት አላት ኦርቶዶክስ?
አንድ ባህሪ ነው ያለ፣ አንድ ባህሪ ነው የምታስተምረው። ምን የተለየ ነገር ጥቅስ ነው እኮ የጠየቀኝ። አሁን አንተ ስለ ጥቅስ
ስለሱ አልጠየኩም። እስካሁን ከሰማ ነው ከአንተ እስካሁን ከሰማ ነው የተለየ አስተምሮ ኦርቶዶክስ አለ ነው ብዬ ጠየቅኩ።
ምን አንድ ባህሪ ምን የተናገርኩ የተለየ ነገር የተናገርኩት ነገር አለ? ምንም የለም እኮ፣ ስለ አንድ ባህሪ ነው ያወራነው እንጂ እስካሁን ስለ ጥቅስ አላወራንም እኮ።
እኔ ነገር ተናገርክ አላልኩም ወንድም አለም።
መቼ ስለ ጥቅስ አወራን እስካሁን?
የተለየ ነገር ተናገርክ፣ አንድ አይነት ነገር ተናገርክ ምናምን አላልኩም። እኔ የጠየቅኩት ጥያቄ በጣም simple ነው። እስካሁን የተናገርከው ነገር ኦርቶዶክስ የምታስተምረውና አንተም የምታምንበት ነው እንጂ ኦርቶዶክስ አሁን ካልከው የተለየ አስተምሮ አላት?
በቃ አሁንም ቢኒያም በጣም understand በቃ ልመልስልህ። አሁንም በጣም ያልተረዳው ነገር እስካሁን ድረስ እኔና አንተ እኔና ብሩኬም ከኤርሚ ጋርም ጥቅስ አንስተን ያወራነው ነገር የለም። ስለምንድን ነው ያወራነው? ስለ ተዋህዶ ስለሚለው ነገር ነው። ተዋህዶ የሚለውን እኔ ከተናገርኩት የተለየ ነገር አይደለም።
ስለምን እንዳወራችሁ እኮ እኔ ቁጭ ብዬ እየሰማው ነበር። ስለሱ እኮ አትንገረኝ። እኔ እኮ ቁጭ ብዬ ስለምን እያወራችሁ እንደነበር እየሰማው እኔ የጠየቅኩህ እስካሁን ድረስ ካወራኸው እስካሁን ድረስ
በቃ በቃ አሁን አሁን ብሩክ የጠየቀኝ ነው ነው በቃ ነው የኦርቶዶክስ ተዋሕዶ
እስካሁን ድረስ ያወራኸው የኦርቶዶክስ አስተምሮ ነው አይደለም? በቃ እኮ በቃ ነው። That's it ብሩኬ፣ አሁን መቀጠል ትችላላችሁ። ኦርቶዶክስን የሚወክል ትምህርት ነው። ስለዚህ የኦርቶዶክስ አስተምሮ ነው። ቀጥሉ። እኛ ሲል ኦርቶዶክስ እያለ ነው በአጠቃላይ።
ታዲያ ያ ማለት አሁን የሚጠይቀኝ ጥቅስ ነው ማለት ነው እያወራን ያለ ነው። በጣም
እኛ አንልም አልክ። Okay፣ ሐዋርያቶቹ ግን ብለዋል። ከ72ቱ አርድእት አንዱ የሆነው ሉቃስ ብሏል። ሐዋርያው ደግሞ ያዕቆብም ብሏል ማለት ነው። ሰው እኛ የእግዚአብሔርን ቃል ስለምንቀበል ያዕቆብ ምን አለ? እግዚአብሔር በክፉ አይፈተንም አለ። ሉቃስ ደግሞ ከዲያብሎስ ኢየሱስ ክርስቶስ ለ40 ቀን እንደተፈተነ ነገረን ማለት ነው። እና ሰው ክርስቶስ ኢየሱስ ያው በስጋው ነው የተፈተነው፣ ምንም ጥያቄ የለውም። አምላክ የሚፈተን እንዳልሆነ ያዕቆብ ነግሮናል። በስጋው ተራበ፣ በስጋው ተኛ፣ በስጋው ሞተ፣ ተገረፈ። እነዚህ ለክርስቶስ የሚነገሩ ናቸው። ይሄን
በጣም እያወራ ነው። በጣም ምን እያወራ ነው? አሁን እኮ አንተ በስጋው ነውና ስጋው ነው የተፈተነውና በስጋው ነው የተፈተነው ምን ያገናኛቸዋል? አንተ ራሱ በጣም ገና አልገባህም ማለት ነው የተዋህዶውን ነገር።
አይዞ አይዞ፣ ኢየሱስ ክርስቶስ አልከው። ይኸው ስማ፣ በደንብ ስማ። ኢየሱስ ክርስቶስ አዎ በስጋው ተፈተነ። በስጋው መፈተኑን ሉቃስ ነገረን። So ለምን ምን ማለት ነው መሰለ? መለኮት ስለማይፈተን ማለት ነው። እግዚአብሔር እንደማይፈተነን ያዕቆብ ነግሮን ነበር አይደል? በክፉ እንደማይፈተን ነግሮን ነበር። So ኢየሱስ ክርስቶስ በስጋው ተፈተነ፣ በስጋው ተራበ። So አሁን እኮ ምን መሰለ ንዜኑ፣ ስጋው ተብሎ አይነገርም ለክርስቶስ፣ እንደዛ አይነገርም።
በቃ አለቀ። በቃ ምን ታዲያ ሌላ ነገር ታወራለህ ታዲያ? ምንም አያገናኝ። ሲጀመር ታዲያ መለኮት ይገረፋል እንዴ? አሁን ቁጭ ብለህ እዛ ጋር እያየው ይገረፋል?
አዎ እሺ። አሁን ሉቃስን መልስልኝ። እንደዛ ከተረዳው ኢየሱስ በምኑ ነው የተፈተነው?
ክርስቶስ ነው የተፈተነው። አሁንም እኮ አንተ ራሱ እኮ ክርስቶስ ነው የተፈተነው እያልክ ነው። ግን በምኑ ነው የተፈተነው?
በምኑ ነው የተፈተነው? እኔ ስለው አዎ ልክ ነህ ትላለህ፣ ትጠይቅ ደግሞ አትመልስ።
ክርስቶስ ነው የተፈተነው።
በምኑ ነው የተፈተነው?
ይኸውልህ ተመሳሳይ ነው እያወራ ያለው። አሁንም ከኔ ጋር ምንም የተለየ ነገር አለ። ማን የተፈተነው? ክርስቶስ ነው
ካልተለየ ተናገረው። ክርስቶስ ኢየሱስ በምን ተፈተነ? በምኑ ተፈተነ? ካልተለየ
ስጋው ተፈተነ አንልም። በስጋው ግን ተፈተነ ልትል ትችላለህ። ምንም ችግር የለውም።
ልትል ትችላለህ ነው ወይስ በስጋው ነው የተፈተነው?
ያ physically
እምነትህ ከሆነ ለምን ትፈራለህ? ምንም እኮ አሁን
መለኮቱ ተገልጧል። እንደኛ አሁን ምን physically ያየነው እኛ በምን ስጋው እኮ ነው የታየው ሲጀመር።
ኧረ አንዴ mute አድርገው።
በክርስቶስ ተፈተነ።
አንዴ mute አድርገው። እሺ፣ so ኢየሱስ ክርስቶስ በምኑ ነው የተፈተነው?
የተፈተነው ይኸውልህ፣ ቆይ አዳምጠኝ። የተፈተነው ክርስቶስ ነው የተፈተነው።
በምኑ?
Okay፣ physically ግን እኛ ያየነው በስጋ ነው የተገለጠው አይደል እንዴ? ክርስቶስ እኮ እኛ የተገለጠው ያየነው በስጋው ነው። መለኮቱን እኮ ማንም በመለኮቱ ያየው የለም። So መለኮቱ ግን ስጋን ገንዘብ ስላደረገ ባህሪው ስለሆነ so እያንዳንዱ activity ዎች የሚሆናቸው ክርስቶስ ነው እየሆነ ያለው። ግን በምንድን ነው የተገለጠው? ክርስቶስ በስጋ ነው የተገለጠው።
እኔ በምን ተገለጠ አልጠየቅኩም እኮ፣ በስጋ አልጠየቅኩም እኮ።
ያው ነው።
እሺ በቃ ይብቃው አይደል? ቢኒዬ የምትጠይቀው ካለ ጠይቀው። ምንም የሚያምነውን እንኳን አስረግጦ ለመናገር በጣም ነው የሚፈራውና በጣም ነው የሚገርመው።
ችግር የለም።
እኔ ልመልስ መልሶልሃል እኮ፣ እኔ ልመልሰው አስታክዬ የለ እሱም የነገረን ከፈቀድክ
መስማት አይፈልግም።
ምን ብሎ መለሰሽ?
ብሩኬ ልመልስልህ፣ እሱ አልተግባባም። ስለዚህ በኦርቶዶክስ ከሁለት ባህሪ አንድ ባህሪ ብለን ነው የምናምነው። ስለዚህ ክርስቶስ የሁለት ባህሪ አንድ ሁለት ባህሪ በአንድ አካል የተገለጠበት ተዋህዶ ብለን ስለምናምን እግዚአብሔር በክርስቶስ ተፈተነ ነው የምንለው እኛ። የሁለት ባህሪ ሁለት ባህሪ በአንድ ባህሪ ከአንድ አምላክ።
እስኪ አንድ ድገመው። እግዚአብሔር በክርስቶስ ተፈተነ።
Exactly, no፣ እግዚአብሔር በክርስቶስ ተገልጦ በስጋ በክርስቶስ ተገለጠ። እግዚአብሔር በክርስቶስ ተገለጠ ብለን ስለምናምን ሁለት ባህሪ በአንድ አካል፣ ከሁለት አካል
ቆይ ቆይ ቆይ፣ ክርስቶስ የምኑ ባህሪ ነው?
አንድ ባህሪ።
ቆይ አንዴ እሺ። ክርስቶስ ማለት የምኑ ባህሪ ነው?
መጀመሪያ ግን አልኩ ገባ አይደል? እኛ በኦርቶዶክስ ከሁለት አካል
አንዴ ስማኝ ስማኝ፣ ክርስቶስ የምኑ ባህሪ ነው?
እኮ የነገር እኮ ነው ብሩኬ፣ ያዳመጥከኝ አይደለማ። በኦርቶዶክስ ተዋህዶ የሚባለው እናንተ ሁለት ባህሪ ስለምታምኑ እኛ ከሁለት ባህሪ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ብለን ስለምናምን ክርስቶስ በተዋህዶ በሰው የተገለጠ አምላክ ነው። ስለዚህ ክርስቶስ ማለት ሁለት ባህሪ አንድ ከሁለት አካል አንድ አካል የሆነ በስጋ የተገለጠ አምላክ ስለሆነ።
ምንና ምንድን ነው ያ ሁለቱ አካል?
ቃል ስጋ ሆነ።
ሁለቱ አካል ሰውና መለኮትን ነው እየነገርከኝ ያለው።
ስለዚህ በኦርቶዶክስ ላይ ትምህርት አላት፣ በጴንጤ የለም። እናንተ ምንድን ነው የምታምኑት?
ቆይ አንዴ ቆይ አልጨረስክም። እሺ የእሱን መልስ እኮ ልመለስ ብለህ ስለሆነ የገባኸው ሁለት አካል ስትለኝ የመለኮታዊ አካል
ገባህ አይደለ? አሁን ያልኩህ እንድገባ ያልኩህ ገባ። ኦርቶዶክስ የምናምነው ሁለት አካል አንድ አካል ሁለት ባህሪ።
ስማኝ እሺ፣ እየሰማሁህ ነው። ሁለት አካል የምትለኝ መለኮታዊ
ስለዚህ አንተ በተስማማለህ? እሱ ከተስማማ
እኔ ሳወራ እኔ ሳወራ የምታወራ ከሆነ ሰዎች እንዲሰሙ አልፈልግም። አንተም የመመለስ ፍላጎት የለህም ማለት እኮ ነው።
አይ ብሩኬ እንግባባ እንግባባ ነው።
ሰምቻለሁ። እኔ ሳወራ ደግሞ መስማት መቻል
ስለዚህ በኦርቶዶክስ የምናምንበት
አልተግባባንም። አንዴ ያልከውን እኮ ላስረግጥ እና ልረዳክ በደንብ ስናገር መስማት መቻል አለብህ። ካልሆነ እንዴት ሰዎችም አይሰሙንም፣ አንተም ደግሞ ሆን ብለህ ነው የሚመስለው እኔ እንዳላወራ ማለት ነው። ከሁለት አካል አንድ አካል ስትል መለኮታዊ አካል አለ፣ ዘላለማዊ የሆነ መለኮታዊ አካል፣ ከዛ ስጋዊ አካል አለ። ሁለቱ አንድ ሆኑ እያልከን ነው አይደል? እንደዚህ ነው ያልከው።
ቃል ስጋ ሆነ፣ ሁለት አካል አንድ አካል፣ ሁለት ባህሪ አንድ ባህሪ፣ ሁለት ባህሪ አንድ ባህሪ፣ የሰው ባህሪና የአምላክ ባህሪ በአንድ በክርስቶስ ተገለጠ።
እሺ ሁለቱስ ባህሪ ሁለቱስ ባህሪ
ስለዚህ
እሺ አንዱ ባህሪ ምን ተብሎ ይጠራል?
ተዋህዶ ክርስቶስ።
ምን አይነት ባህሪ ነው? አሁን ይሄ የመለኮት ባህሪ አለ አስቀድሞ የነበረ ሰዋዊ ባህሪ አለ። ሁለቱ ሲዋሃድ ምን አይነት ባህሪ ተፈጠረ?
ኢየሱስ ክርስቶስ።
የባህሪውን ስም ነው የጠየኩህ።
እኮ አምላክ ሰው ሆነ ስንል ክርስቶስ ማለታችን ነው።
ምን አይነት ባህሪ? አሁን ለምሳሌ መለኮታዊ ባህሪ አለ፣ ከዛ ሰዋዊ ባህሪ አለ፣ ከዛ አንድ ሆነ በተዋህዶ እያልከኝ ነው። So ሁለቱ ባህሪያት ተቀላቅለው አዲስ ባህሪ ተፈጠረ እያልከኝ ነው ወይስ ሁለቱ ባህሪያት በክርስቶስ ኢየሱስ ላይ አሉ እያልከኝ ነው ያለው?
Okay ብሩኬ ገባህ አይደለ? ግን ምልህ የመለስኩልህ አልገባህም መሰለኝ። አንተ በሁለት ባህሪ ከሁለት ባህሪ አንድ ባህሪ ሁለት አካል አንድ አካል በሚለው ታምናለህ? ክርስቶስ ስንት ባህሪ ነው ያለው? ኢየሱስ ክርስቶስ ማለት ከቅድስት ድንግል ማርያም የተወለደው ኢየሱስ ክርስቶስ አምላክ ሰው ሆነ ስንል በእናንተ ስንት ባህሪ ነው ያለው ኢየሱስ ክርስቶስ?
አንድ አካል ሁለት ባህሪ ብለን እናምናለን።
ስለዚህ ሁለት ባህሪ ለአንተ ሁለት ባህሪ ነው ያለው ማለት ነው ክርስቶስ።
አዎ አንድ አካል ሁለት ባህሪ ምን ማለት ነው ካልከኝ መልስልሃለሁ።
ችግር የለውም።
እኔ ግን የጠየቅኩህ እኔ ግን የጠየቅኩህ
ስለሱ ጥሩ thank ስለመለስ thank። አሁን አየህ ልዩነታችን እዛ ጋር ነው። እኛ ደግሞ
አዎ እኮ መልስልኛ። የኔ ጥያቄ አንድ አካል አንድ ባህሪ ስትል ይሄ አንዱ ባህሪ ምን ተብሎ የሚጠራ ባህሪ ነው? መለኮታዊ ባህሪ አለ አስቀድሞ የነበረ፣ ስጋዊ ባህሪ አለ፣ የሰው ባህሪ ማለት ነው። ሁለቱ ባህሪ ተቀላቅሎ አዲስ የሆነ ባህሪ ተፈጥሮ ነው ወይ አንድ ብትለኝ ነው እያልኩ ያለሁት።
በጣም አሪፍ። አሁንም በደንብ ላስቀምጥልህ። ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል ስንል ያ ሁለት ባህሪ አሁን እንዳስረዳው በሰማይ ያለው ቃል፣ በምድር ያለችው ቅድስት ድንግል ማርያም፣ ሁለቱ አካል አንድ አካል፣ ሁለት ባህሪ አንድ ባህሪ፣ የአንድ ባህሪና የአንድ አካል ኢየሱስ ክርስቶስ ብለን እንጠራዋለን።
ቢና ያውራው በቃ ተባረክ። ቢና ቀጥል።
ብሩክ ጨርሳል? በቃ ልውጣ ወይስ ምን እንትን የምትለው ነገር አለ?
አይ በቃ ተባረክ። ቆንጆ ጊዜ ነበር። ተባረክ። ቆንጆ ጊዜ ነበር።
አዎ አይ እዚህ ጋር በጣም I don't know የተለያየ ሀሳብ ያለን አይመስለኝም። እኔ ዝም ብዬ ሳይ አሁን አንተ ሁለት ባህሪን የሚለውን ወይ በደንብ ማጥናት ይጠበቅባል ይመስለኛል ነው የኔ እንትን perspective ነው። ተዋህዶ
ሳይሆን ይሄ ነው እምነታችን። ይኸውልህ ምን
አይ አይደለም፣ አይደለም፣ እሱ የአንተ እምነት ሊሆን ይችላል። ቆይ ባህሪ
No, no, no፣ የወንጌል አማኞች እምነት ነው። ቆይ አንዴ ስማኝ።
ቆይ አይደለም።
ንዜኑ ጨርሰናል። በቃ ብሩኬ ጨርሷል። ንዜኑ
እሺ።
ንዜኑ ጨርሰሃል። በቃ ጥያቄም ተጠይቃል ምናምን በቃ ጨርሰሃል። አሁን እስቲ ወደ በዛብሎን እንሂድና ብሩኬ ዛብሎንን ትንሽ አውራው፣ just 2 minutes እመለሳለሁ።
እሺ ዳጊም ረዥም ሰዓት ዝም አለ ምናምን። ዳጊ ያለክ እነዚህ ነው ግን እሺ ይኸውልህ የኛ እምነት ነው። እሺ የተለየ እምነት የለም። ከዚህ የሰዎች መረዳት ሌላ ሊሆን ይችላል። እሺ የሆነ መረዳት ሰምተህ ሊሆን ይችላል ሰዎች ሲናገሩ ማለት ነው። እንደዛ ሲሉ ሰምተህ ሊሆን ይችላል እንጂ እንደ ወንጌል አማኞች ግን ተነጥሎ አይነገርም። ለኢየሱስ ክርስቶስ ማለት ነው። ተነጥሎ ሁለት ባህሪ ስንል ሁለቱ ባህሪያት የተነጣጠሉ ናቸው እያልን አይደለም። እሺ መጠበቂያ አሉት። ልክ የኤፌሶን ጉባኤ ላይ አንድ አካል አንድ ባህሪ ተብሎ መጠበቂያ እንዳለ ሁሉ የኬልቄዶንም ጉባኤ ላይ አንድ አካል ሁለት ባህሪ ቢሉትም ሁለቱ ባህሪ ግን ያለመነጣጠል እንደሆነ ተጽፎለታል። ሰው ተነጣጥሎ አይነገርም። ይሄ ሰዎች ባለመረዳት የሚናገሩት ነገር ስለሚኖር ነው። እሺ እነዚህ ነው እንደ እምነት ግን እንደ ወንጌል አማኞች እምነት ይሄን ነው የምናምነው።
ያው አይ እኔም ተዋህዶ የሚለውን ነገር እንድትረዳው ነው። አሁን almost similar ነገር ስላየው ነው። ተዋህዶ የሚለው አንዱ የአንዱን ገንዘብ አድርጎታል። ሁለተኛ ደግሞ እነዚህ ባህሪያቶች የተሰጡት አንድ ባህሪ የሆነው ለአንዱ አካል ለክርስቶስ፣ ክርስቶስ ለምንለው ለስግው ነው የሚለው ነው። ለምሳሌ በ እያልክ ተናገርክ ማለት normally በስጋው እንዲሆነ በመለኮቱ የሆነ ብለህ ስታወራ ስለ አንዱ ስለ ክርስቶስ ነው እያወራ ያለው። Okay።
ምንም ጥያቄ የለውም እኮ ሐዋርያት ሥራ መጽሐፍ ምዕራፍ 20 ቁጥር 28 ላይ በገዛ ደሙ የዋጃትን ቤተክርስቲያን ይላል እኮ። ሰው እኛ አይደለንም፣ የእግዚአብሔር ቃል ነው የሚለው። በገዛ ደሙ፣ ያ ደም የራሱ አድርጎታል፣ የራሱ ሆኗል። ሰው በገዛ ደሙ የዋጃትን ቤተክርስቲያን ትጠብቋት ዘንድ ብሎ የሐዋርያት ሥራ መጽሐፍ ምዕራፍ 20 28 ላይ ተጽፏል። ሰው ይሄ የክርስቲያኖች ሁሉ እምነት ነው ማለት ነው። እነዚህ
በቃ የኛ ያው የኛም ከዚህ እምነት የተለየ ግን ሁለት ባህሪ የሚለውን ያው እሱ ማጥናት ያስፈልጋል። ግን ይሄ አሁን አንተ እያወራ ያለው ስለ አንድ ባህሪ ነው። ምክንያቱም ያ ስለ ደመ መለኮት እንደሆነ እያወራ ነው ያለው፣ በገዛ ደሙ የዋጃትን እያልክ ነውና ሰው ያንን የስጋን ባህሪ የመለኮት ባህሪ ስጋን ገንዘብ አድርጎታል ማለት ተለውጧል እያልን አይደለም፣ ግን የራሱ አድርጎታል፣ የራሱ የመለኮት አድርጎታል ማለት ነው። ለምሳሌ በፈቃዱ አይደለ እግዚአብሔር ሰው የሆነልን ለኛ? ክርስቶስ በፈቃዱ ነው ሰው የሆነልን። ሰው እያንዳንዱ ፈተናዎችን ቢቀበልም በፈቃዱ ነው፣ ቢገረፍ በፈቃዱ ነው። በምን በስጋው በኩል መከራን እየተቀበለልን ነው። ለአዳም ለኛ ለሰው ልጆች ቤዛነትን ተገብቶ በአዳም ቦታ ሆኖ በእኛ ቦታ ሆኖ ተገርፎልናል፣ ተርቧል፣ ተጠምቷል፣ ተሰቃይቷል። ወደ አምላኩም ወደ አምላኩ ጮዋል። So ያንን በእኛ ለኛ ተገብቶ አድርጎ ያ በፈቃዱ ያደረገው ነው። በስጋው ስንል ስለ አንዱ ስለ ክርስቶስ ነው። ያን ባህሪ የራሱ አድርጎታል፣ ወርሶታል ማለት ነው፣ ሰጥቶታል ማለት ነው ስልጣን።
ወደ አምላኩ ስትል እነዚህ ወደ አምላኩ ስትል ሰማሁና ወደ አምላኩ ብለህ የተናገርከው አምልጦ ነው ወይስ እምነትህ ነው? እንደዛ ከተዋህዶ በኋላ አምላክ አለ ብለህ ታምናለህ?
አይ ቀደም አውርተናል እኮ፣ በተገብቶ እያወራ ነው እያልኩ እየነገርኩ ነው። ያንን ያሁን በአዳም ፈንታ ይሄን ቅድም ስለዘጋ ነው close አድርገነዋል። Once ይሄንን ስላወራን
እሺ፣ አይ ከኔ ጋር አይደለም። እሺ ከኤርሚ ጋር ሊሆን ይችላል። አልሰማኋችሁም፣ ለዛ ነው።
አይ ቅድም አውርተናል። Normally so አሁን እኛ አሁን ተዋህደ መለኮትን አሁን ለምሳሌ ደም አለ ወይ እያልክ እያወራል፣ የዋጃት እያልክ ነው፣ በደሙ የዋጃትን እያልክ ነው፣ እግዚአብሔር ብሎ እያወራ ነው። So ያ ማለት ምን ማለት ነው? መለኮት የምንለው ስጋን ባህሪ ገንዘብ አድርጎ ለምሳሌ መለኮት አውቆት ስጋ የማያውቀው ነገር የለም፣ የተሰወረው ነገር የለም። Okay፣ በየኛ እምነት እሱ ነው። ለምሳሌ አሁን መለኮት ስጋ የማያውቀው ነገር አለ ብለህ ታስባለህ? ታምናለህ?
ለምሳሌ
የተሰወረው ነገር
ቆይ አንዴ መጽሐፍ ቅዱስ ቆይ አንዴ ልክፈትና አንድ ጥቅስ ላሳይ። ማርቆስ ወንጌል እሺ፣ ጥቅሱን እንዳልሳሳት ነው። እሺ እሺ።
እነዚህ ነው። እነሱ እኮ በሁለት ባህሪ ስለሚያምኑ ነው። ገብቶሃል አይደል? የእነሱን አመለካከት በፕሮቴስታንት
ስጋ አላዋቂ ነው ብሎ እንዴት ነው? እኔ ግራ ገብቶኛል። ስጋ አላዋቂ ነው ብሎ ነው የሚያምነው ማለት ነው የለበሰው ስጋ።
በፕሮቴስታንት ሁለት ባህሪ ነው፣ ሁለት ባህሪ ነው።
እዛ ብሎን አንዴ እንደ ስርዓት አድርግ እንጂ እዚህ ቁጭ ብለህ ስለኛ ልታስተምር ትፈልጋለህ እንዴ? ምን ሆናል እንዴ? ሲጀምር እሺ ከንዜኑ ጋር ይጨርሱና እናወራለን። አንተ ደግሞ ሁለቱ አንድ ባህሪ ሆኑ የሚለውን እስቲ ታሳየናል። አንዱ ባህሪ አዲስ የሆነ ፍጥረት፣ ልዩ የሆነ ፍጥረት የሆነ እንደሆነ እናያለን አብረን ማለት ነው። አንተ እኮ ሲጀምር እንደ ንዜኑም እኮ ትንሽ ደርዝ የያዘ ነገር አላወራም። By the way ግን deal እናደርጋለን ከአንተ ጋር። ቀጥሉ ብሩኬ።
እሺ ማርቆስ ወንጌል መጽሐፍ ምዕራፍ 11 ቁጥር 12ን post አድርጉልን አንዴ፣ እኔ ላንብብለት ለሱ።
አይ እምነትና ተነግረኝ ጥቅሱን ማ እኔ ልተረጉምልህ ስለምችል አንተ ደግሞ ግን እምነትህን ንገረኝ።
እንዴት ተረዳኸው? አንዴ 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 ተረዳኸው?
ኧረ በደንብ እናረዳዋለን። እኔ ችግር የለብኝም። አባቶችም ትምህርታቸው ስላለ ችግር የለም።
በነገራችን ላይ የኢትዮጵያ ኦርቶዶክስ የማቴዎስ ወንጌል መጽሐፍ ምዕራፍ 24 ቁጥር 36ን አንድምታ አይተው ከሆነ ማለት ነው፣ ስለዚያች ሰዓትና ስለዚያች ቀን ከአባት ብቻ በቀር ልጅም ቢሆን አያውቅም ተብሎ የተነገረውን በስጋው ተብሎ ተጽፏል። ምን በስጋው?
ለስጋው።
በስጋው ሁሉን አዋቂ እንዳልሆነ ለማሳየት ነው፣ ለማጠየቅ ነው ብላ የኢትዮጵያ ኦርቶዶክስ
እንደዛ አይደለም፣ እንደዛ አይደለም፣
እንደዛ አይደለም፣ እንደዛ አይደለም፣
እንደዛ አይደለም።
ምንድን ነው ያለው የሚለው? እሺ።
ያው ክርስቶስ ገንዘብ ያደረገው ስጋ ከተዋህዶ በፊት አላዋቂ ነው። By the way እሱን ማመን አለብን ሁላችንም አይደለ?
አሳየኝ፣ አሳየኝ፣ እንደዛ እንደሚል ክፈትና አሳየኝ፣ አሳየኝ እንደዛ እንደሚል።
መጽሐፉን አውጣና ነው ማስነበብ bro።
ከተዋህዶ በፊት አይደለም። አንዴ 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 ወዳጅ አንዴ።
ተዋህዶ በፊት ማለት ቆይ
እኮ ለምን ታወራለህ? ከተናገርክ በኋላ ማለት ነው ማስረጃ ካለ አሳየኝ፣ ማስረጃ ካለ አሳየኝ፣ አውጣና ከተዋህዶ በፊት ላለው ነው የሚል እዛ ትርጓሜ ላይ ካለ አሳየኝ። እኔ ደግሞ ያላነበብኩትን በጭራሽ አልናገርም። So እኔ ሌላ ስልክ ስለሌለኝ ነው። እኔ ሌላ ስልክ አልያዝኩም። አሁን ሌላ ስልክ ስላልያዝኩኝ አንተ አውጣና አንድምታው ከፈለክ ልንገር የት ላይ እንዳለ አንድምታው። ስልክ ይዘህ ከሆነ አንድምታውን
አሁን አይመቸኝም፣ ባወጣም አልችልም። እኔ ግን ከአባቶችም ከትርጓሜም ከነ ዮሐንስ አፈወርቅም ከሌሎችም አባቶች
የራስን የቤተክርስቲያንን መጽሐፍ ነው የነገርኩህ።
አዎ የራሴንም እኮ ነው የራሴንም ትርጓሜውን አመጣላለሁ። Sure ሆኜ እርግጠኛ ሆኜ ነው እኮ የምነግርህ። እኔ የተማርኩትም ስለሆነ እኮ ነው፣ ዝም ብዬ አይደለም የማወራው።
እሺ፣ ማርቆስ ወንጌል መጽሐፍ ምዕራፍ 11 ቁጥር 12 ላይ እንደዚህ ይላል። በማግስቱም ከቢታንያ ሲወጡ ተራበ ይላል። ኢየሱስ ክርስቶስ። ከዛስ ቅጠልም ያላት በለስ ከሩቅ፣ ከታች post አድርጉልን እሺ እህት ወንድሞች። ማርቆስ 11 12። በማግስቱ ከቢታንያ ሲወጡ ተራበ፣ ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘበትም። መልሶም ካሁን ጀምሮ ለዘላለም ማንም ከአንቺ ፍሬ አይብላ አላት። ደቀ መዛሙርቱም ሰሙ ይላል። ኢየሱስ ክርስቶስ እንደ ተራበ ይነግረንና ከዛ በኋላ ከሩቅ ቅጠል ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኝባትም ይላል። So አንዳች ያገኝባት ብሎ ሄደና ሲሄድ ግን አላገኘበትም። እንዴት ነው የምትረዳው? ይሄ ማርቆስ 11 12 ላይ።
ይሄ እኮ አንተን ራሱ ጥልፎ የሚጥል ነገር ነው። የኔ ችግር የለውም። እኔ ትርጓሜውም ስላለን ችግር የለውም። ራስህ እጅ ላይ ያለው መጽሐፍ ታውጣና እናነበዋለን።
ምን ማለት ነው?
ግን እናንተን ጥያቄ ልጠይቅህ።
ወዳጅ ስትጠየቅ እኮ መመለስ ነው ያለብህ። ከዛ ቆይ አንዴ ንዜ ነው አትቆጣ። መልስና እንዴት ተረዳኸው ብለህ ጠይቀኝ። ከዛ በኋላ አይሻልም? እኔ ስጠይቅ የምትጠይቀኝ ከሆነ እኮ ይሄ እኮ ምን ውይይት አይደለም። ይሄ እኔ ጠይቄሃለሁ።
ስለዚህ አሁን አንተ ስጋው እንደማያውቅ ልታሳየኝ ስለሆነ እኔ ደግሞ እምነቴ እንደዛ ስላልሆነ አሳየኝ። እኔ አልተረዳሁትም ይሄንን ሀሳብ፣ አንተ ደግሞ አስረዳኝ። ኮሽ
በቃ ስትረዳው ትመጣለህ ማለት ነው። መልስ የሌለው ሰው መልስ የሌለው አዎ መልስ የሌለው ሰው ቆይ አንዴ ስማኛ።
ጥያቄ እኮ እኔ እኮ ሀሳቡን ያመጣው እኔን ትጠይቀኛለህ እንዴ መልሰህ። አሁን አንተ ስጋ አላዋቂ ነው ወይ የለበሰው ስጋ የተዋህደው ስጋ
አልነገርኩም፣ ምንም እምነቴን አልነገርኩም፣ ግን ጥያቄ እየጠየቅኩ ነው።
አመጣው መልስማ መለስክልኝ እኮ ነው። ይኸው ይዘህ መጣ እኮ እንደማያውቅማ አሳየኸኝ እኮ ስጋ አላዋቂ እንደሆነ አሳየኸኝ።
በቃ ሰው ሲሸነፍ እንደዚህ ነው የሚሆነው። አሁን የማታውቀው ከሆነ
እኔ ምን ጠይቄ አንተ ምን ጠይቀኝ እኔን አሸነፍከኝ። እኔ ነኝ እኮ ጥያቄውን አመጣሁት። ለጥያቄ መልስ ይዘህልኝ መጣክ።
አይ በቃ እሺ፣ እሺ፣ እሺ። አሁን መልስ አለክ? መልስ ከሌለ ወደዛ ብሎ እንሂድ። በቃ
እኔ ነኝ እኮ ጠየቅኩ፣ መልስ ይለኛል እንዴ? እንዴ እኔ ምን አልኩ?
ምንድን ነው የጠየቅከኝ?
ክርስቶስ የተዋህደው ስጋ የለበሰው ስጋ አላዋቂ ነው ወይ ብለህ ታስባለህ ወይ አልኩ። የተሰወረው ነገር አለ ወይ? መለኮት የሚያውቀውን ስጋ የማያውቀው አለ ብለህ ታስባለህ ወይ ብዬ ስልህ አንተ ምን አልክ? Immediately ሄደክ ማርቆስ ወንጌልን ይዘህልኝ መጣ። So ይሄ አንተ መረዳት ነው ማለት ነው። ምንም እኮ ሌላ ምን አሁን ይሄ ምን እንትን ያስፈልጋል?
ልመልስልህና ከዛ ለጥያቄ መልስ ካለ ትመልሳለህ፣ ካልሆነ ደግሞ
አንድ ጠብቀኝ።
መማር ነው የሚሻለው ማለት ነው። መማር ነው የሚሻለው።
አዎ አዎ
እኮ ልመልስልህ፣ ዝም በልና ስማኝ። ኢየሱስ ክርስቶስ ቃል ስጋ ሲሆን እኛ ከያዝነው የተለየ ስጋ አይደለም የያዘው። ተመልከቱ፣ በወንድ ፍቃድ የተወለደ አይደለም ኢየሱስ ክርስቶስ። ሉቃስ 1:35 ላይ መንፈስ ቅዱስ በአንቺ ላይ ይመጣል የተባለው የልዑል ኃይል ከዛ ይጸልልሻል ተብሎ ተነግሯል ለኢየሱስ ክርስቶስ። ሰው የያዘው ስጋ እንደኛው አይነት ስጋ ነው። እንደኛው አይነት ስጋ ነው። ስጋው አምላክ አልሆነም። ስጋው አምላክ ቢሆንማ የአዳምን ሞት መሞት አይችልም ነበር። የአዳምን ሞት ሊሞት የሚችለው ሰው ሲሆን ብቻ ነው። ሰው መለኮት ዘላለማዊ ቃል እርሱ ስጋ ሆነ። ስጋ ምን ሆነ? ስጋ ሆነ። So ያ የያዘው ስጋ ክርስቶስ ኢየሱስ የያዘው ስጋ ሁሉን የሚያውቅ አይደለም። Of course ሁሉ ቦታ የሚገኝ አይደለም። ሁሉ ቦታ ሊገኝ የሚችል አይደለም። ሁሉም ቦታ ሁሉንም ደግሞ የሚያውቅም አይደለም። ለምን? ሰው ነው እኮ። ፍጹም ሰው ስንል ምን እያልን ነው? ሰው ነው እያልን ነው ያለ ነው እኮ። ሰው ነው እያልን ነው ያለ ነው።
ፍጹም ሰው ማለት እሺ ሌላ ነገር ይመስላል ማለት አይደለም። በቃ ፍጹም ሰው ማለት ሰው ነው፣ እንደኛው ሰው የሆነ። ለዛ ነው የዕብራውያን ጸሐፊ ምንድን ነው ያለን? በነገር ሁሉ እኛን መሰል ይላል። ከምን? ከኃጢአት በቀር። ኃጢአት የማያውቀው ግን በነገር ሁሉ እኛን የመሰለ ነው። ኢየሱስ ክርስቶስ። ይሄ እኮ ግልጽ እኮ ነው። ለዛ እኮ ነው በስጋው መራብ፣ በስጋው መጠማት፣ በስጋው መፍራት እኮ ፈራ ይላል እኮ፣ የደም ላብ እስኪያልበው ድረስ እኮ ይላል እኮ። ሰው መሞት መቁሰል ይሄ የሰው ባህሪ ነው። የሰው ባህሪ ነው። ሰው ይሄ በጣም ግልጽ የሆነ ትምህርት ነው ወዳጄ። መልስ ካለ ግን ለጠየቁት ጥያቄ መመለስ ትችላለህ። ካልሆነ እኔ ግን መልሼልሃለሁ ማለት ነው ወዳጄ።
እሺ ሰው ስለዚህ የያዘው ስጋ still now ድረስ አዋቂም አይደለም፣ በሁሉ ቦታ መገኘት አይችልም። ለምሳሌ ጸሎትን የሚሰማ ከሆነ አንተ መለኮት ነው እንጂ ስጋው አይደለም።
እኔ ለተናገርኩት ማብራሪያ ሳይሆን መልስ ካለ ለጠየቅኩት ጥያቄ መልስ ካለ መልስልኝ። ካልሆነ ግን ይኸው እኔ እኮ መጽሐፍ ቅዱሳዊ የሆነውን ትምህርት መለስኩልህ። አንተ ደግሞ ለጠየቅኩት ጥያቄ መልስ ካለ መልስልኝ። እኔ የተናገርኩት ላይ ማብራሪያ ግን እሱ ትክክል አይሆንም። ዜና
እሺ፣ እግዚአብሔር ይስጥልኝ።
አንዴ ዛብሎ ምን አልከኝ? ዜና
እግዚአብሔር ይስጥልኝ፣ በጣም አመሰግናለሁ። አግኝቼዋለሁ። አሁን እኔ ሁለት ባህሪ የሚለውን የቱ ጋር እንደሆነ ስላገኘሁት አመሰግናለሁ። Thank you።
Okay፣ ተባረክ። እሺ።
አንድ ጥያቄ ልጠይቀው። ማን ነው ዜኑ የሚባለውን?
ትችላለህ። ቤ
ዜኑ።
ማን ነበር የሚጠይቀኝ?
ቤካ ነኝ። አሁን record ምናምን ያልክ ነበርና እስቲ ይህን ክፍል አንተ አብራራ። አሁን ብሩክ ያመጣውን ክፍል አብራራ። ለምሳሌ ቅጠልም ያለባት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆን ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶም ከቅጠል በቀር ምንም አላገኝባትም ይላልና እንዴት ነው የምትረዳው ይህንን ክፍል አንተ?
አይ አንተ ዝም ብለህ እኔ ራሳችን ትርጓሜ አለን። በእርግጥ ግን አሁን አንተ የመጣው መለኮቱ በዛ ሰዓት ተለይቶት ነበረ ብለህ ነው የምታምነው? ስጋው ብቻ ነበረ?
መልስ መልስ፣ ወደ መልስ ሂድ። እንዴት ነው የምትረዳው አንተ?
አይ አንተ አሁን አጣጥሟ። ለምሳሌ መለኮት ብቻ ነው ወይ?
እኔ ክፍሉን አነበብኩልህ እኮ በቃ።
ስጋ ብቻ ነበረ ወይ በዛ ሰዓት?
አሁን ለምሳሌ No፣ ክፍሉን አነበብኩልህ።
መለኮቱ እንዴት
አንተ ብሩኬ ሲያወራ record record እያልክ ስለነበር ከብሩኬ ስህተት ለማግኘት በቃ ያገኘ ምናምን መስሎ
አይ አላገኘሁም። ከስህተት ነው ብዬ አይደለም።
በነገራችን ላይ ኢየሱስ ክርስቶስ በምድር እያለ ለአብ ይሰግድ ነበር ብላ የጻፈችው የእሱ ቤተክርስቲያን ናት። ኢየሱስ ለማን? ለአብ ይሰግድ ነበረ። እኔ ነኝ ያልኩት አይደለም። ቄርሎስ ሃይማኖተ አበው ምዕራፍ 79 ቁጥር 15 ላይ ኢየሱስ ክርስቶስ ለአብ ይሰግድ ነበር፣ ሕግን መፈጸም ግድ አለበትና ለአብ ይሰግድ ነበር ብላ የጻፈችው ቤተክርስቲያኒቷ ናት። እኔ ብሩክ አይደለሁም። ሰው ማሳየት እንችላለን መጽሐፉን ከፍተን ማለት ነው። ወንድማቸው ደግሞ አኬ በቀደም እንደላኩ እንዳሳየውክ አብን ያመልክ ነበር ብሎ ጽፏል። አሳይቻለሁ፣ ልኬልሃለሁ። ቤኪ ኢየሱስ አብን ያመልክ ነበር ብሎ ጽፏል እኮ። ሰው ምንም
Okay፣ ከመገረፍና ከመስገድ በአካል ክርስቶስ በስጋ ወራት ከመራብና ከመስገድ
ኧረ ዛብሎን ቆይ፣ ዛብሎን ቆይ፣ ኧረ በጌታ በጌታ እንዴ ማሌማ እንትን አትበል።
ቤኪ ጥቅሱን እኔ አይደለም እኮ ያመጣሁት፣ ለእኔ አይደለም የሚቀርበው ለብሩኬ ነው። ብሩኬ መልሶልናል። ሰው በልዩነት
አንተ መልስ። No, no, no፣ አንተ መልስ። አንተ ለምሳሌ ከብሩኬ የተለየ ከሆነ የአንተ መረዳት እስቲ እኛ ደግሞ
ትርጓሜ አለ፣ የወንጌል ትርጓሜ አለ። አውጣልንና
ይኸው አንተ ምንም ትርጓሜ ሲያስፈልጉ እኮ አሁን ለምሳሌ በቀጥታ ይሄ ነገር አንብበውና ከዛ ይነግርሃል። አሁን ኢየሱስ ፍጹም ሰውነቱን ታይበታለህ።
አይ
ቆይ ፍጹም ሰውነቱን ታይበታለህ። ስለዚህ ቅጠል ያለባትን በለስ ከሩቅ አይቶ አለ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ ብሎ ሲል ለምን ፈለገ ጌታችን ኢየሱስ ክርስቶስ? ስለ ራበው ምናልባት ምግብ አገኝባት ብሎ አስቦ ነው ወይስ?
በአንጻረ በለስ ቆይ አይደለም፣ ቆይ በአንጻረ በለስ የረገማትን የምንለው ነገር አለ። በአንጻረ በለስ
እሱን ተው፣ እኔ በአንጻረ በለስ ምናምን ተው። አሁን እዚህ ጋር ለምሳሌ አንድ ነገር ይገኝባት ብሎ አንድ ሰው የሚጠብቀው ምን ስለሆነ ነው? ከፍሬው ሰውዬው ስለ ራበው ነው አይደል?
አይ እሱ ለማሳየት አይደለም ክርስቶስ እዛ ጋር
እረፍ brother።
ሊረግመው የወደደ ነገር አለ በዛ
ሊረግመው ምናምን አለ። አሁን ሊረግመው ምናምን የሚለው ነገር ተውና እዚህ ጋር በቀጥታ ክፍሉ ምንድን ነው የሚነግርሽ? አንተ ነገር
ክፍሉ እንደዛ ነው አባቶች ያስተማሩ።
ብሩኬም እኮ ከራሱ ነው ያወራው እንጂ እኮ ከሆነ ነገር አይደለም።
አንድ ጥያቄ ፍቀዱልኝ እስቲ፣ ጠበቅኩኝ ብዙ ሰዓት፣ ይፈቀድልኝ አንድ ጥያቄ ልጠይቃችሁ።
እኔ ጌታ ወንድሞቼ ባያስገቡ አስወርድ ነበር። ጌታ ምስክር።
አንድ ጥያቄ በላይ ጠበቅኩኝ፣ ታግሽ ዝም ያላችሁን ጠበቅኩኝ።
ነው እኔ እኮ ከአንተ ቀድሞ የገባ ሰው እኮ አለ። እኔ አሁን ዛብሎንን ቀደም ብሩኬ ይህንን ክፍል ሲያብራራ እሱ record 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 እያደረጉ በቃ የሆነ ቢንጎ ምናምን ነገር የሆነ ነገር እንዳገኘበት አይነት ነገር ማለት ነው act ሲያደርግ ነበረ። ስለዚህ አንተ ይህንን ክፍል እስቲ አንተ ከብሩኬ በተሻለ እስቲ አብራራት።
አይ ነው ቤካ፣ ግን አንድ ጥያቄ ብቻ ነው፣ ምንም ችግር የለም። ነገር አንድ ጥያቄ ይፈቀድልኝና ብሩኬ ልጠይቃችሁ።
እኔ እሺ ይቅርታ፣
አንድ ጥያቄ ልጠይቃችሁ ነው።
ይቅርታ አድርግልኝ። በቃ ምን ነው ወንድማችን እንደ እኔ ዜኑን እኔ በጣም በቃ ይሄን ነገር እንዲያብራራ ስለፈለኩኝ ነው የጠየኩት። ስለዚህ ብሩኬ ላይ record record አገኘሁበት ቢንጎ ምናምን አይነት stuff ልትጫወተ like እስቲ የሱን ነገር ደግሞ እኒ እና አንተ አስረዳኝ።
ትርጓሜው አለ፣ አንድምታ አለ። አንድምታው ላይ አንብብ አልኩ፣ አውጣ አልኩት እኮ ብሩኬ ያወጣልን።
ምንም አንድምታ አላወጣም። አንድምታ ምንም ነገር አላነብም። አንተ ይሄን ክፍል አብራራ።
ምን እኛ በአንድምታ ነው የሚተረጎሙ አለው። እኛ ጋር በጣም አንድምታ
አንድምታማ የራስንም ግምት የራሳቸውንም ግምት አምጥተው ከኪሳቸው መዝጆ መዥርጦ ያስቀምጡታል። በሚፈልጉት አይነት መንገድ ነው የሚተረጉሙት። አንድምታ ነው በሚፈልጉት መንገድ ነው የሚተረጉሙት።
ከራሱ ነው ያወጣው ብሩኬ ከራሱ ነው አይ ቤካ የእንደዛ ብቻ ሳይሆን የነ ዮሐንስ አፈወርቅ ነው።
ዛብሎን እኔ ቦልካለሁ brother ፈራችሁ ምናምን ምናምን ትላለህ እንዴ?
ቤኪ ቆይ ዛብሎንን ተወው፣ እኔ ላወራው ፈልጋለሁ።
ታወራዋለህ እስኪ ግን ይሄንን ይመልስልኝ።
እሺ ከነዜኑ ጋር ጨርሱ።
አዎ ዜኑ ይሄንን መልስ።
መለስኩኝ እኮ ቤካዬ። እኔ ቤተክርስቲያን የምትባላለችን አንድምታ የሚባል ነገር አለ። ሁሉም ዝም ብለህ ከኪስ እያወጣ መመረቅ አይቻልም። አንድምታ የሚባል ነገር ስላለ
እኮ አየናት በ Mariology ላይ እኮ ምን ያህል 21 ምናምን ሊቃውንት ሳይግባቡ ቀርቶ የተለያየ አይነት ምልከታ እንዳላቸው እኮ አየን። እሱን ተወው። እኔ ግን አሁን እኔ እየጠየኩ ያለሁት ነገር እዚህ ጋር ያለው ቁጥር 13 ላይ ያለውን ሀሳብ ጌታችን ኢየሱስ ክርስቶስ ከሩቅ አይቶ ገባ፣ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ አለ። ከሩቅ አይቶ ምን ነበር ይገኝባታል ብሎ ያሰበው ነው? ምንድን ነው የጠበቀው ከዚች በለስ ጌታችን ኢየሱስ ክርስቶስ?
አሁን አንተ አያውቅም መለኮቱም አያውቅም እያልከኝ ያለው ወይስ
ስማኝ፣ ኧረ በስመ አብ። ምንም ብትል ስማኝ፣ ምንድን ነው ጥያቄ መልስ። ምንድን ነው?
ለመመለስ አንድምታውን ክፈተው ላንብብልህ አልኩህ እኮ። እኔ ስለማውቀው ነው።
ምንም አንድምታ አልከፍትም እኔ።
ታዲያ ካልከፈ እኔ እኮ ከኪሴ አላስተምርም፣ ከቤተ ክርስቲያን ነው የማስተምር።
ምንም አንድምታ ምንድን ነው?
ከተላኩት እኛ እንቀበላለን፣ እኛ ደግሞ ለትውልድ እያስተላለፍን ነው የምንሄደው። ስለዚህ አባቶች ያስተማሩት ትምህርት አለ፣ ከፍተን ማየት ነው።
ምን ግልጽ እኮ ነው። አዲስ ኪዳን እኮ ምን አነበብኩ? ብሉይ ኪዳን አይደለም። አዲስ ኪዳን በጣም ግልጽ እኮ ነው። ተብራርቶ የተቀመጠ መጽሐፍ እኮ ነው።
ይህ ቦታ ግልጽ አይደለም።
ምንም ውስብስብ
ግልጽ አለመሆኑንማ አየሁ አሳየሁ።
አየህ፣ እግዚአብሔር ይመስገን ውስብስብ አይደለም።
ላሳይህና ካልተመቸ ትተወዋለህ። በአንጻረ በለስ የረገማት ማንን እንደሆነ
እኔ ማንን whatever። አሁን እዚህ ጋር በቀጥታ ጌታችን ኢየሱስ ክርስቶስ ምን ነበር የጠበቀው ከበለሷ?
መጽሐፉን አውጣ። ስለ በለስ አይደለም ጨዋታው አባቴ፣ ስለ መብላትና
ስለ የነበረው ችግር whatever። አንተ በምንም አይነት መንገድ ይሁን እዚህ ጋር የተቀመጠው like metaphoric ም ነው በለኝ whatever፣ ግን እዚህ ጋር ምን ነበረ የሆነው?
እኮ አውጣው ላሳይህ። አንተ ምን ሆነህ ነው እንዴ? አውጣ ካልኩ ማውጣት ነው። መጽሐፉ እጄ ላይ ስለሌለ እኮ ነው።
Brother አየህ፣ ምንም ነገር ይሄንን ቃል ይሄንን ክፍል መፍታት ስለማትችል ነው በዚህ
እሺ እኔ ለአንተ ይዤ እመጣለሁ። ለራስህ ቤካ ለምትባለው ለራስህ ባለበት አካውንትን ባለበት እኔ active በምትሆንበት ሰዓት ላይ ለአንተ አውጥቼ እኔ እምቢ ካልከኝ
አልፈልግም። ይኸውልህ ሌላ ጊዜ ግን ይኸውልህ ሳታውቅ የሆነ ነገር ምናምን ሳይኖር Record ለማድረግ ምናምን ነገር በቃ አገኘው አትበል።
አውቃለሁ።
እሺ ቁጭ ብለህ ተማር። አንብቦ ቅድም እንዳለ ቁጭ ብለህ ተማር።
ወይኔ ጌታ ሆይ። እሺ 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 ወንድሞቼ እሺ ተማርኩ እኮ ዛሬ ብዙ።
እዛ ብሎ ከዛ ብሎ ጋር አውራ ቢንዬ።
እሺ በጣም ወዳችሁ ብሩኬ፣ በተለይ እግዚአብሔር ይስጥልኝ። Thank you የነበረን ቆይታ።
ቤካ አንድ ጥያቄ ልጠይቃ ይፈቀዳል ወይ? ቢኒያም ልጠይቅ።
አንተ ነው የምጠይቀኝ? አንተ ለምን የምጠይቀው? አንተ ራስህ ኦርቶዶክስ ነህ?
ቆይ
አዎ ኦርቶዶክስ ነኝ። በጌታ ነኝ፣ በኦርቶዶክስ ጌታ ነኝ። ግን አንድ ጥያቄ ብጠይቅ ቢፈቀድልኝ ችግር የለውም።
ኦርቶዶክስ ጌታ ነው። የትኛውም ኦርቶዶክስ በጌታ ነው ማለት ኦርቶዶክስ ከሆንክ ክርስቲያን እኮ አይደለም ማለት። ቀጥል ቢንዬ።
ቢኒ እሺ፣ ቢኒ ይሻላል። ከቢኒ ጋር አወራ። ቢኒ አንድ ጥያቄ ይፈቀድልኛል ብጠይቅ ስለ ክርስቶስ?
እከሌ ይሻላል አይሻልም ብለህ እንደዚህ subtle የሆነ ነገር አትናገር። እሺ ዛብሎን በጣም በስርዓት በጨዋነት ለማውራት ሞክር። ማውራት ካልቻልክ ደግሞ በቃ ማውራት ትችላለህ። ማንም አላስገድደም። እኔ ተመልሰን እንድትገባ ያደረኩት በቃ በጨዋነት ማውራት የምትችል ከሆነ ለምትጠየቀው መልስ ትሰጣለህ፣ ለምንጠየቀው መልስ እንሰጣለን።
ለመማማር ነው። እሺ፣ ለመማማር ስለሆነ ችግር የለም።
ተግባባን?
ኧረ ችግር የለም ቢኒ።
እሺ።
እህት ወንድሞች ናቸው።
አሁን ኦርቶዶክስ አንድ ባህሪ ስትል ምን እያለች ነው?
ኦርቶዶክስ አንድ ባህሪያ ማለት ክርስቶስ ማለት ነው። ክርስቶስ ሁለት ባህሪ አይነገርለትም ማለት ነው።
ክርስቶስ ባህሪ ነው።
የአንድ ሁለት ባህሪ በአንድ ባህሪ መገለጫ ነው።
ክርስቶስ ባህሪ ነው።
የሁለት ባህሪ በአንድ አካል መገለጫ ነው።
ክርስቶስ አካል ነው። እሺ። ስለዚህ የሁለቱ ባህሪ በአንድ አካል የምንለው አሁን ወደ የኛ አስተምሮ ነው እሱ ሁለት ባህሪ አንድ አካል የሚለው ማለት ነው። እኔ የጠየቅኩህ
No No no። እሺ፣ እንደዛ ከሆነ ቢኒ እና በደንብ እናብራራው። እዚህ ጋር ልዩነት አለን እሱ ጋር።
ችግር የለውም።
እንደዛ ከሆነ ለክርስቶስ
አንዴ ተረጋጋ። ቆይ አንዴ። አሁን ሁለት ባህሪ ከሁለቱ አንድ ባህሪ ስትል አንዱ ባህሪ ከሁለቱ 50 50 አዋጥቶ ነው አንድ ልዩ ባህሪ ነው የተፈጠረው።
እሺ።
ምን እያልክ ነው?
Okay፣ ልዩነታችን እሱ ጋር ነው። ልዩነታችን እናንተ ለክርስቶስ ሁለት ባህሪ ያለው ብላችሁ ነው የምትናገሩት።
ስለኛ ስለ እናንተ ንገረኝ። ስለኛ እኔ
አዎ፣ በደንብ ግልጽ ከታች ለአድማጭ ግልጽ እንዲሆን ነው። ስለ በእኛ ደግሞ በኦርቶዶክስ
ችግር የለውም። እዚህ ውስጥ ጴንጤ በጣም ግልጽ ነው። የሚያምነው ነገር ላይ በጣም clear ነው። Vague አይደለም፣ ambiguous አይደለም።
እሺ፣ በ example ነው የእኛ እናስረዳ። የኛ በኦርቶዶክስ ክርስቶስ የሁለት አካል የሁለት ባህሪ መገለጫ ነው። ሁለቱ አካል አንዱ ቅድስት ድንግል ማርያም፣ አንዱ ደግሞ ቃል ይባላል። ቃል ስጋ ሲሆን ሁለቱ አካል በአንድ አካል የሁለቱ ባህሪ ማለትም የአምላክ ባህሪነት ቃል፣ የስጋ ባህሪ ቅድስት ድንግል ማርያም ከሁለቱ ባህሪ በአንድ አካል ተገልጾ
እንደ ቅድስት ድንግል ማርያም ስትል ማለት ከእሷ የነሳው ስጋን ከእርሷ ነሳ ለማለት ነው ወይስ የእሷ ስጋ ነው የእሱ ስጋ እና ከዛ መለኮት ተቀላቅሎት ከዛ ልዩ ባህሪ ተፈጠረ?
የማህፀኗ ፍሬ ነው።
ስለሱ መቼ ጥያቄ አለብን እንደ እሱ የማህፀኗ ፍሬ አይደለም ያላለ?
የማህፀኗ ፍሬ ማለት የቅድስት ድንግል ከቅድስት ድንግል ማርያም
አንተ የእናትህ ልጅ ነህ ለምሳሌ።
ስለዚህ የማህፀኗ ፍሬ ማለት የቅድስት ድንግል ማርያም ፍሬ ነው።
አንተ የእናትህ ልጅ ነህ።
ያው የጠየቀኝ ልመልስልህ አቤል።
ሰው ምን ይፈጠር አሁን እዛ ላይ?
ያብራራልኝ ነው እኔ ልመልስልህ ወይ ታብራራልኝ? አዳምጥ። የጠየቀኝ ከሆነ
አይ ምን እያልክ ነው አሁን? ስለ ሁለት ባህሪ አንድ ባህሪ እያወራን ምን ማለት ፈልገ ነው?
እኮ እሱን ላስረዳ። በኦርቶዶክስ ለክርስቶስ ሁለት ባህሪ አይነገርለትም። አንድ ባህሪ አምላክ ነው። ለምሳሌ በእኛ ኢየሱስ ክርስቶስን አምላክ እንለዋለን። በእናንተ ግን አምላክ አትሉትም። አምላክ ትለዋለህ ክርስቶስን?
አምላክ ብቻ ነው።
አንድ ባህሪ አምላክነት።
አምላክ ብቻ ነው።
አምላክ ነው ክርስቶስ።
አምላክ ብቻ ነው።
አምላክ ብቻ ነው ማለት ምን ማለት ነው? አስረዳኝ እስቲ።
አምላክ ብቻ አምላክ ነው ክርስቶስ አልከኝ። Of course ጌታ ኢየሱስ አምላክ ነው። አምላክ ብቻ ነው ወይ ነው ጥያቄ።
ምን ማለት ነው? አልገባኝም። ብቻ ነው ማለት
ሌላ ባህሪ የለውም። መለኮት ባህሪ ብቻ። አትዝጋው፣ mute ን አንሳው።
ተራ በተራ እንድንመልስ ብዬ ነው።
ችግር የለውም። ይኸው እየጠየኩ እዚሁ እየጠየኩ ለምን ትዘጋዋለህ? ሰው መለኮት ብቻ ነው ኢየሱስ?
መለኮት ብቻ ነው ማለት ምን ማለት ነው? አልገባኝም።
መለኮት ባህሪ ብቻ ነው ያለው? እንዴ ምንድን ነው ያልገባ?
እኮ እሱን እኮ ነው ያልኩህ። በእናንተ ነጣጥላችሁ ነው ለክርስቶስ
ሰው አይደለም ኢየሱስ? የሰውን ቆይ እሺ፣ እንደዚህ ብዬ ልጠይቅህ፣ ሰው አይደለም ኢየሱስ?
አምላክ በሰው የተገለጠ ክርስቶስ ነው።
ኢየሱስ ሰው አይደለም ወይ ነው ጥያቄ።
አምላክ ሰው ሆነ እኮ እሱን እኮ ነው የምልህ። በእኛ አንድ ባህሪ ስለሆነ ኢየሱስ ክርስቶስ አምላክ ነው ብለን መናገር እንችላለን። በእናንተ ኢየሱስ ክርስቶስ አምላክ ነው ብለህ መናገር ትችላላችሁ ወይ ነው ጥያቄው።
እኔ እኮ ጥያቄ እኮ ለአንተ አሁን በጣም ግልጽ እኮ ነው። ሰው ብቻ ነው ወይንም አምላክ ብቻ ነው ወይስ አምላክ ሰው ነው የምንለው ኢየሱስን?
ከሁለት ባህሪ አንድ አካል እኮ አልኩ ቅድም እኮ ቢኒ፣ አልገባኝም። አሁን አልተረዳሁም።
ከሁለት ባህሪ አንድ አካል፣ ከባህሪ አካል ከሁለት ባህሪ አንድ አካል ወይስ አንዱ አካል ሁለት ባህሪ ነው ያለው ወይስ
ከሁለት ባህሪ አንድ አካል ኢየሱስ ክርስቶስ ነው እሱ የእናንተ ነው እሱ። ከሁለት ባህሪ
ከሁለት ባህሪ አንድ አካል። ይሄ አካል ልዩ ፍጥረት ነው።
ኢየሱስ ክርስቶስ ይባላል።
ሰው አይደለም። ሰው አይደለም።
ኢየሱስ ክርስቶስ ሰው የሆነው ኢየሱስ ክርስቶስ ሰው የሆነው
ሰው አይደለም ወይ? ጥያቄን በአጭሩ መልስልኝ። ነው አይ ወይ አይደለም በለኝ እባክህ። ጊዜ
አምላክ ነው አይደል? አምላክም ሰውም ነው።
አምላክም ነው። ሰው ግን ብቻ ነው ወይስ አምላክ ብቻ ነው? የትኛውን ነው? አንተ አሁን አምላክ ነው ስትለኝ ነበረ። በቃ እዛ ጋር እናቁም። አምላክ ብቻ ነው።
Okay፣ ላስረዳ ላስረዳ ላስረዳ። I think እዚህ ጋር ነው እኮ misunderstand የተደረገ ነው። በደንብ ላስረዳ። ለኢየሱስ ክርስቶስ በኦርቶዶክስ አምላክ ሰው የሆነው አምላክ ሰው ሆነ ስንል ማን ሆነ? ክርስቶስ ሆነ። ስለዚህ አምላክም ሰውም በአንድነት የተገለጠበት አካል ኢየሱስ ክርስቶስ ይባላል።
ስለዚህ ሁለት ባህሪ አለው ማለት ነው።
ይኸውልህ እሱን እኮ ነው የምልህ። አንድ ክርስቶስ
አንዱ ባህሪ ወደ አንድ ባህሪ ተጨምቆ የቱ ጋር ሆነ?
ኢየሱስ ክርስቶስ ሆነ።
ሁለቱም ባህሪ የያዘ አንድ አካል ማለት ነው። እኛ የምንለው ማለት ነው። ሁለት ባህሪ አንድ አካል እንደምንለው ኢየሱስ እኮ አካል ነው።
እሱን እኮ ነው። ፍቀድልኝና ላስረዳ። የእናንተ
ኢየሱስ ባህሪ ነው እንዴ?
አካል ነው እኮ። እናንተ
ኢየሱስ ባህሪ ነው። መጀመሪያ ይሄ የሚነካው የሚዳሰሰው ኢየሱስ ባህሪ ነው ወይስ አካል ነው? እሱ
የሁለት ባህሪ በአንድ አካል መገለጫ ነው።
ቆይ ቆይ ቆይ፣ አንተ አሁን እንደውም ከመሰረቱ ላስጀምርህ። ባህሪና አካል ልዩነቱ ምንድን ነው? እኛ እኮ አንዳንዴ ዝም ብለን ታውቃላችሁ ብለን እያስገባን እናወራለን። እስቲ አካል ምንድን ነው? ባህሪ ምንድን ነው?
ለምሳሌ የኢየሱስ ለየት የሚያደርገው ክርስቶስ
አካል ምንድን ነው? ባህሪ ምንድን ነው? ወንድም አለ መጀመሪያ ከዛ እንጀምር።
No፣ የኢየሱስ ክርስቶስ፣ sorry፣ የኢየሱስ ከሁለት ባህሪ
ወንድሜ እየሰማኸኝ ነው? በዛብሎን።
እየሰማሁ ነው። ቀጥል ቀጥል።
ወደ መሰረታዊ ሂድልኝ። አካል ምን ማለት ነው? አካል ስንል ምን እያለ ነው? ባህሪ ስንል ምን እያለ ነው?
ባህሪ ማለት በአካል መገለጫው ኢየሱስ ወደ ክርስቶስ ለክርስቶስ ስለምናወራው ማለት ቀለል አደረገልህ ብዬ ነው። ቀለል አደረገልህ።
በቃ ውረድ ውረድ። መጀመሪያ ቁጭ በልና አካልና ባህሪ ምን ማለት ነው የሚለውን አጥና። አንዳንድ ጊዜ አስገብተን ለካ ስናወራ በጣም እኛ ታውቃላችሁ ብለን አስገብተናችሁ ስናወራ ለካ እናንተ መሰረቱ ላይ ገና የለንም። ከወሬ ከወሬ ሳዳምጥ አካልና ባህሪ ልዩነቱንም በደንብ ጠንቅቀህ የምታውቅ አይመስለኝም። Anyways ሌላ ኦርቶዶክሳዊ ካለ መግባት ይችላል። Thank you፣ እናመሰግናለን። በዛብሎን ለጊዜው እዛ በዛብሎን አካባቢ ዞር ዞር በል። አካልና ባህሪ ልዩነት እንኳን እሺ፣ okay። ኦርቶዶክሳዊ የሆነ አንድ ቁጥር
እኔ የምልህ በጣም የሚገርም ነገር ግን ቢኒ፣ በጣም በጣም የሚገርም ነገር ሰው አምላክ ሆነ ይላል እንዴ? እንዴ ምን ማለት ነው?
አምላክ ሰው ሆነ፣ ሰው አምላክ አልሆነም።
አምላክ ሆነ። እንዴት ነው? ለዚህ ነው ቅድም ፈራችሁ ምናምን ምናምን ምናምን። ወይኔ እኔ ወንድም እንደ ስም ነው ዛብሎን፣ እውነትም እንደ ስሙም ዛብሎን ነው። እህቶቼ ሰላም በሉኝ እንጂ እንዴ ድምጻችሁን እንስማ። ወንድ ወንድ ብቻ ሆነ እኮ ነገርየው። እናንተ ካልገባችሁበት እኮ harmonize አይሆንም።
ቤካዬ ሰላም ለእናንተ ይሁን። እብሩ ብሩካ፣ ቢኒሻ፣ ዳግዬ እንዴት ናችሁ? ሰላም ለእናንተ ይሁን። እታችም ያላችሁ ቅዱሳን ወገኖች ከትንሽ ከውይይቱ reflect ላድርግ የተወሰነ ነገር።
በደስታ በደስታ።
ይመጡ። እሺ ቤካዬ፣ ይሄ አንዱ ጌታ ሁለት ባህሪውን ቁጭ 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 ያደረገው ራሱ ኢየሱስና በሐዋርያት ትምህርት ውስጥ በጣም የተገለጠ ነው። በነገራችን ላይ አንዱ ጌታ ማለት ነው ከስላሴ አካል ውስጥ ስለ ኢየሱስ ነው የምናወራው። ስለ ነገረ ክርስቶስ በጥንቃቄ ነው መወራት ያለበት እና ቢኖሩ ደስ ይለኝ ነበር። አንዳንድ ጥያቄዎች እጠይቃቸው ነበርና በተለይ ከመወለዱ እስከ እርገቱ ድረስ ወንጌል የሚሆነው ፍጹም ሰውነቱ ነው። የወንጌልም ተልእኮና መልእክት የሚሆነውም በስጋ መምጣቱ ስለሆነ ሐዋርያው ቅዱስ ጴጥሮስ በግልጽ ነው በስጋ መሞቱን የተናገረው። አንደኛ ጴጥሮስ 2:24 እርሱ ራሱ በስጋው በእንጨት ላይ ኃጢአታችንን እንደተሸከመ ማለት ቋንቋው ራሱ አሁን አሁን በኦርቶዶክስና በእኛ ወይም በካቶሊክ መካከል ያለውን ልዩነት እንዳይፈጠር አድርገው ይመስላል ሁላ። ለምሳሌ ኢየሱስን ሲያነሱ ሮሜ 1:3 አካባቢ ሐዋርያው ቅዱስ ጳውሎስ በስጋ ከዳዊት ዘር ስለተወለደ ከውልደት ጀምሮ ክርስቶስን በስጋ ባህሪው፣ ያ ማለት ክርስቶስ በመለኮታዊ ማንነቱ ምንም አላደረገም ማለት አይደለም። መለኮት ነው የምንለው ከባህሪውም ተነስተን ነው። የኃጢአት ይቅርታ ሲያደርግ እኔ ነኝ ሲል ዮሐንስ ላይ፣ በተለይ ዮሐንስ ላይ አይሁዶች እሱ ማን እንደሆነ መቀበል ስላቃታቸው መለኮታዊ ባህሪው ላይ በተወሰነ መልኩ ራሱን ሲገልጥ እናያለን። ግን የመጽሐፍ ቅዱስም ትምህርት ዋና ዓላማው እግዚአብሔርን ማስተዋወቅ ሳይሆን የደህንነት ትምህርትን በሚገልጥበት መንገድ ውስጥ ነው። ስለ ኢየሱስ፣ ስለ ነገረ ክርስቶስ እሱ ማን ነው ሲባል እሱ ፍጹም ሰው ፍጹም አምላክ ነው። አንዱ ጌታ በተዋህዶ አንድም ትምህርት የላቸውም መጽሐፍ ቅዱስ ላይ ሐዋርያቱ ማለት ነው። ቅድም ያነሳችሁት ተራበ፣ ተወለደ፣ አደገ፣ አለቀሰ፣ ሞተ፣ ተቀበረ በሙሉ በስጋ ካልሆነ የክርስቶስ ሰውነትን ጥርጣሬ ውስጥ ይከታል። ወንጌልም ሊሰበክ የሚቻለው ፍጹም ሰው ነው ስንል በስጋ የተወለደው፣ በስጋ የሞተው፣ በስጋ ያረገው፣ በስጋ በትንሣኤ ስጋም ቢሆን በሚመለሰው፣ ከመመለሱ በፊት በስጋ ሊቀ ካህን የሆነው መዓት ነገር ነው። በስጋ ወራት ጳውሎስ እንዳልኳችሁ በሮሜ 1 ላይ በስጋ ከዳዊት ዘር ስለተወለደ purposely ይመስለኛል አይደል? ትምህርት ነዋ ኢየሱስ ነው። በስጋው ኃጢአታችንን ኮነነ። እንዴ ብቻውን እንዴ በስጋ ተራበ። ፍጹም ሰውነትን የሚያሳይ አገላለጥ ጽሁፎች አሏቸው። ሮሜ 9:5ም ማንበብ ይቻላል ጊዜ ቢኖረን። እንደውም ሮሜ 9:5 ክርስቶስ በስጋ መጣ ይላል። መጣ ይላል። እኔ ቋንቋው ላይ ነው ራሱ እንትን ያላቸው ማለት ተቃውሞ የሚመጣው። ለምንድን ነው ሐዋርያቱ በቋንቋ ደረጃ በዚህ ደረጃ ኢየሱስ እሱ ክርስቶስ የእግዚአብሔር ልጅን ሲሰብኩ ከባህሪው ጋር በተገናኘ፣ ከግብሩ ጋር በተገናኘ ተጠንቅቀው ይጻፉልን። ሐዋርያው ቅዱስ ጳውሎስን ነው እስካሁን ኤፌሶን 2 ላይ የጥልን ግድግዳ በስጋው ያፈረሰ፣ አንዱ ጌታ በሁለት ባህሪ ነው ስብከታችንም ውጤታማ የሚሆነው። ለዚህ ይመስለኛል ብዙ ጊዜ በተዋህዶ እናምናለን የሚሉ ሰዎች confused የሆነ አገላለጽ የሚገልጹት። የባሪያን መልክና የአገልግሎትን ሕይወቱን በተመለከተ ለመናገር አፋቸው ይተሳሰራል። ቅድምም አሁን ተራበ ሲባል አይ አንድምታ ለምን ችግር የለውም አንድም እንዲህ አንድም እንዲያ ነው የሚተረጎመው። ኤፌሶን ላይ እንዳልኳችሁ የጥልን ግድግዳ በስጋው አፈረሰ ያፈረሰ ሲል የጥልን ግድግዳ ኢየሱስ አፈረሰ ማለት አቅቶት ነው። ቆላስያስ 1 ከ21 እስከ 22ም በስጋው ሰውነት ብሎ ነው የሚያወራው። እንግዲህ ሐዋርያዊ መልእክቶች በሙሉ በስጋ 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 በስጋ፣ አንዱ ጌታ በስጋ ራሱ ሲናገር የሰውን ልጅ መለኮታዊ ማንነቱን ክዶ አይደለም። አዎ የአንዱ ጌታ ፍጹም ሰው ፍጹም አምላክ ነው እንድንል ያደረገን ራሱ ጌታ ለምሳሌ በመለኮታዊ ማንነቱ ሊያርግ ሲል እስከ ዓለም ፍጻሜ ከእናንተ ጋር እሆናለሁ ሲል ይገባቸዋል። ሁለትም ሶስትም በስሜ በተሰበሰባችሁበት እገኛለሁ ሲል ይገባቸዋል መለኮት የትም እንደሚገኝ። እነዚሁ ሐዋርያቱን ደግሞ እኔ ብሄድ ይሻላቸዋል በሰውነቱ ውስንነቱን ሲነግር መንፈስ ቅዱስ ቢመጣ ይሻላልም ሲል ይገባቸዋል። አንዱ ጌታ በሁለት ባህሪ ግልጥ የሆነ ትምህርት ነው። አለበለዛ ፍጹም ሰውነቱን የሚያስክድ አገላለጽ ነው። አሁን ብዙ ጊዜ በተዋህዶ አማኞች አንድ ቀላል በጣም ሁሌ የሚገርመኝ እንዴት እሱ ጌታ እሱን አማላጅ፣ እኔ ድሮ እስላም ነው እንደዛ ሲል የማውቀው። አማላጅ ነው ስንል፣ አስታራቅ ነው ስንል፣ ተርበዋል ስንል፣ ተጠምተዋል ስንል፣ ደክሞታል ስንል፣ አልቅሰዋል ስንል በስጋው ነው። እግዚአብሔር ነው ስንል ከእግዚአብሔር የመጣ እግዚአብሔር፣ የእግዚአብሔር ዘላለማዊ ልጅ፣ ከመለኮት አንድ አካል፣ አካል ስንል እኔ ባይ እኔ ብሏልና የእኛን እንትን በደንብ ልግለጸው ብዬ ነው። ይሄን አታምኑም ብዬ አይደለም። እነሱ እስኪመጡ እንደ መረጃዎቻችን ሁለት ባህሪ በጣም የሚያስኬደን ብዙ ጥቅ ወንጌላትንም ብታጠኑ የሐዋርያት መልእክቶችንም ብናጠና ዕብራውያን ጸሐፊ በስጋና በደም ተካፈለ ይለናል። የቱ አያ ጌታ በስጋው በኩል እንድንገባ እንደዚህ አደረገ ይለናል። በቃ እርሱ ራሱ በስጋው በእንጨት ላይ ኃጢአታችንን ተሸከመ። እሱ ጌታ ግን በምን በስጋው በእንጨት ላይ እንዳይምታታብን መለኮት ይሞታል አይሞትም ብለን ዛሬ እንደምንነጋገረው እንዳልነገ በስጋው ኃጢአታችንን መለኮት ስጋ አይደለማ። መለኮት እንዲህ ነው ተብሎ የሚብራራ አይደለማ። ሁሉ ስፍራ ያለ ነው።